በየአዳራሹ በየጉድጓዱ ተደብቆ ቪዲዮ መልቀቅ ሳይሆን በይፋ መምጣት ነው። ቆሜለታለሁ ያልከው ወንጌል እስቲ ውጣና እስቲ አሳፍረን እስቲ እኛ በቃ ማሳየት እኮ ነው። ክጃት ያለ ያልካትን ኦርቶዶክስን አስተምህሮሽ ችግር ነበረበት። ዌልካም ናና አሳየን እስቲ። የገባኝ እውነት ያልከውን ያን የገባኝ እስቲ አሳየው። ይሄ ነው ግልጽ ንግግሩ። መወሸቅ አይደለም። አሁን ቪዲዮ ሰርተን ምናምን አቀናብረን ምናምን አሴ ምናምን የሚባል ነገር የለም። አሁን ዘመነ መረጃ ነው። ይገለጥ መጽሐፉ። ከፈለክም በነገረ ሃይማኖት ከፈለክም ገድላ ድርሳናት፣ በኋላ ደግሞ በዚህ ርዕስ አንወያይም ትላላችሁ እንዳትል ገድላ ድርሳናትም ቢሆን ይሄ welcome፣ ይኸው ጥሪ ያቀርብ እስቲ ና እስቲ በእነሱም ቢሆን እሺ። ምክንያቱም ዶግማ ላይ እንደማትመጣ ስለማቅ ነው ይሄን የምናገረው። ነገረ ወንጌል ላይ አትመጣም። ሚስጥረ ስላሴ፣ አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት መቼም አትመጣም። መቼም መቼም አታደርገውም። ይሄንን እርግጠኛ ነኝ። ይሄንን ቤተ ክርስቲያን ፊት ላይ ቆመ ሚስጥረ ስላሴ፣ ሚስጥረ ስጋዌን፣ አምስቱ አዕማደ ምስጢራት ማነቃነቅ አይቻልም። አማናዊ ትምህርት ስለሆነ ማለት ነው። ግን ተጨማሪ እስቲ ለአንተ ቦነስ እንስጥህ። ገድላ ድርሳናትም ላይ ቢሆን ልክ እንደ ሙሴ እንደው ራስን ችለህ እስቲ ናና እስቲ ሞግት እስቲ በገድላ በድርሳናት ነው የሚመቸኝ ካልክ ነገር ሃይማኖት አቅም እንደሌለ አየና። ማንም አይገባም እኮ ማንም አይቆምም። ግን መሳደብ ይቻላል። ቤት ዘግቶ መፎከር ነው። ቀን ሙሉ ስለ ገድላ ድርሳናት ሲያወሩ መዋል ትችላለህ። እስቲ እምነት ብቻ ጸጋ ብቻ ያልክበትን፣ ታቦት በሐዲስ ኪዳን የለም ያልክበትን፣ ሚስጥረ ቁርባን ምሳሌ ነው ያልክበትን፣ መታሰቢያ ያልክበትን እስቲ በመጽሐፍ ቅዱስ ግባና እስቲ ሞግት። አሉ ትንታግ የሆኑ የቤተክርስቲያን ልጆች እና በነገረ ቅዱሳን በነገረ መላእክት በነዛም በገድላትና ድርሳናት እንኳን ለመወያየት እንኳን ከቻልክ በዚህ አጋጣሚ እድል ይሆናል አንተ እዛ አንተ አዳራሽ ውስጥ ለነሱ ለአካላቶች ተደብቀ ለምትሰብከው ትምህርት በይፋ ወጥተህ እስቲ መስክረው። ያው አንዱ መሸፈኛችሁ መንገድ እኔ እንደዚህ አላረግም፣ ከኔ ጋር ማን ነው የሚቆመው ምናምን፣ ምን አውቃችሁ ነው፣ ምን ተምራችሁ ነው ምናምን፣ እቺ ነው መሸፈኛ መንገድ እቺ ነው። በቃ እቺ ነው በቃ መደበቂያችሁ እቺ ናት። አይመጥናቸውም okay ምናምን ኑፋቄ ነው የሚመጥነው አንተ። ተደብቆ መናገር ነው የሚመጥነው አንተ። እያለቀስክ ያ ሁሉ እንባ ምናምን በጨለማ ሆኖ ያየሁት interview እንደሆነ ከሆነ ወንጌል እንዳልገባው ሰው ነው ምናምን። እስቲ ግባ፣ ይኸው ሜዳውም ይኸው ፈረሱም ይኸው። ለአንተ ሊቅ አንጠራም። በእውነት ማርያምን ሊቅ አንጠራም። ለአንተ ሊቅ ምን ብለን ሊቅ እንጠራለን? ለአንተ እኛ እንዴ ለአንተ ሊቀ ሊቃውንት አንጠራም። በእውነት አንተ የሰንበት ተማሪ በቂ ነው ለአንተ። ለአንተ ምን ሊቅ ይጠራል? ምኑን አውቀኸው ሊቅ እንጠራለን ለአንተ? እስቲ እዛ በዋሻ እዛው በአዳራሽ በጥሩ ምግብና መስተንግዶ ተወሽቀ እዛው አዳራሽ ውስጥ በቪዲዮ ከዛ ተቀርጸ የምትታየው እስቲ በሚዲያ ላይ ውጣና እኔ እስቲ ከዛ ማን በብርሃን እንደሚመላለስ እስቲ እንየው። ለካ አንተ በጣም ጎበዝ የወንጌል ሰው ነው። እስቲ በልጽ እንየው እስቲ ይሄንን ነገር ነው ማየት የሚገባው እና ጥሪ የምናቀርብላችሁ ለዛ ነው። ይሄን የምናደርገው አንተን ማሳፈር፣ ከአንተ ጋር መከራከር፣ ከአንተ ጋር መሞገት ትልቅ ብቃት ሆኖ አይደለም። በነገራችን ላይ አስፈላጊያችን ሆኖ አይደለም። ይሄን አክል ፈርተንህም አይደለም። ይሄን አክል አንተ አስፈላጊያችንም ሆነ አይደለም። እንኳን አንተ እኛም ስላለ ለቤተክርስቲያን እንጠቅማለን ማለታችን ለጥቅማችን ነው። ጥሩ ሲሆን ሲጀመር ያለ ስሟ ግን ስም አትስጣት። አይ ልበ ሙሉ ነኝ በመረጃ የዳበርኩ የምትል ከሆነ ግን ና በቃ ምርጫው የመጀመሪያው ስም ያለ ስሟ ስም አትስጣት። ያለ አግባብ ስሟን አትናገር። ያላለችውን እንዳለች አትናገር። ይሄ ትልቅ ጥፋት ነው። ያለ ስሟ ስም አትስጣት። ያለ ግብሯ ግብሯን አትስጣት። ይሄ ስህተት ነው።
አይ ተወሽቄ እምነቴ ነው መብቴ ነው መብት ነው። ግን ልበ ሙሉ ሆኖ በቃ መሞገት እንደሚችል ሰው ግን አስመስለህ ግን አታቅርበው። ይኸው ፈረሱም ይኸው ሜዳውም ይኸው ክፍት ነው። ይኸው ተጨማሪ advance፣ ይኸው በዚህ ርዕሰ ጉዳይ አንተ ከመጣ በዚህ ርዕሰ ጉዳይ እኛ አንወያይ የምንለው አይኖርም። አንተ ከመጣ ማለት ነው። አንተ ከመጣ ይሄ ርዕሰ ጉዳይ አይ ይሄን አንወያየው የምንለው የለም። እስቲ ናና አንተ እዚህ ቦታ ላይ ወንጌል ሰብክበት የነበረው ዱግ አመድ ላድርገው ብለህ እስቲ ናና ሚዲያ ላይ ውጣ። ያ ነው ጥሪ የምናቀርብልህ ማለት ነው። በተረፈ ግን እዛ ውስጥ የተወሸቃችሁ ሰዎች alarm ነው፣ ሐዋዝ alarm ነው፣ ለእናንተ ማንቂያ ደውል ነው። በሩ ክፍት ነው፣ ኑ ግቡ። ስትገቡ ግን በሚገባ ተምራችሁ 8 ወር የሚፍጅባችሁ አንድ ዓመት የሚፍጅባችሁ ቁጭ ብላችሁ በሚገባ ተምራችሁ ቀኖናውን ጨርሳችሁ ክህደቱ ኑፋቄም እንደሆነ ገብቷችሁ ወደ ብርሃን ተመላለሱ። በብርሃኑም ኑሩ። ብርሃን የሆነችው ኦርቶዶክስ ተዋሕዶ እምነት ናት። ብርሃን የሆነ ኢየሱስ ክርስቶስ የሚበራባት ራስ የሆነችው የሆነላት ክርስቶስ ያለባት እውነተኛ ቤተ መቅደስ፣ እውነተኛ ቤተ ክርስቲያን ኦርቶዶክስ ተዋሕዶ ናት። በሩ ክፍት ነው። በዚህ በበሩ ግቡ። በመስኮት አይደለም፣ በበሩ አለ፣ በር አለ። በበሩ የማይገባ ሌባ ነው። በታዋቂ ግለሰብ ምናምን እንደዚህ live ላይ ገብታችሁ ተመልሻለሁ አይደለም። በይፋ ተምራችሁ በይፋ ይቅርታ ጠይቃችሁ ኑፋቄም እንደሆነ ገብቷችሁ ስትጨርሱ ወንድሞቻችን ናችሁ፣ እህቶቻችን ናችሁ። ለመግባት ደግሞ ያኮበኮባችሁ እናንተም ጭምር በሃይማኖታችሁ ጽኑ፣ በርቱ። ኢትዮጵያ ውስጥ ያላችሁ ሰዎች ሰንበቴ እንድትከታተሉ እንድትማሩ፣ ውጭ ሀገር ያላችሁ ሰዎች ደግሞ በዩቲዩቡ በተለያዩ ወንድሞች የሚማሩ ትምህርት በመከታተል ኦርቶዶክሳዊነታችሁን አጽኑ። ግለሰብ ተኮር እምነት አትያዙ። ጥንቃቄ አድርጉ ክርስቲያኖች። ስለመጡ ትክክለኛነታችን ጥያቄ ውስጥ አይገባም። ስለወጡም ጥያቄ ውስጥ አይገባም። እፎይ ለካ ትክክል ናት ኦርቶዶክስ አንልም። ሰው ስለመጣ ስለሄደም ወይኔ ምንድን ነው አንልም። ይህን ማወቅ አለባቸው ኦርቶዶክሳውያን። በግለሰብ ላይ እንዳትቆ ይሄን ጥሪ የምናደርገው የእኛ ትክክለኛነት ታረጋግጡልናላችሁ ብለን ሳይሆን ስለነፍሳችሁ መዳን ስለምናስብ ብቻ ነው። ኑ በብርሃኑ ተመላለሱ ምንለው ለዛ ነው። እናንተ ስትመጡ የእኛ ሃይማኖት ትክክለኛነት ይታወቃል ብለን አይደለም። ባትመጡም ትክክል ናት። ይህ መታወቅ አለበት። የእናንተ ግን ጥፋት ደስ ስለማያሰኘን ደግሞ መጽሐፍ ቅዱስ ትእዛዝ ስለሆነ አንዳንዶችን ተከራካሪዎችን ውቀሱ፣ አንዳንዶችን ደግሞ ከእሳት ነጥቃችሁ አድኑ ስለሚል እናንተንም ማዳን ስላለብን ነው። ጊዜን ሰዓትን ሰውቶ ገብረን እዚህ የምንቆመው ለዛ ስለሆነ ነው። ሌላ ምንም ተልእኮ የለውም ማለት ነው። ስለዚህ አሁን ከአዳራሽ ወጥተን ከሆነ ከተወሸቅንበት ጎራ ወጥተን ያንን አማናዊ ትምህርትን አጽንተን መቆምን ያለብን ማለት ነው። ስለዚህ ኑ ዛሬም ነገ ኑ። ከተሐድሶ መናፍቃን ብቻ ሳይሆን ከተለያየ ቤተ እምነት ያላችሁ እውነተኛ ብርሃን በሆነች በኦርቶዶክስ ውስጥ ተመላለሱ። ጥሪያችን ይሄ ነው። ያልገባችሁ ነገር አለ እንጠይቅ። እኛ ጭፍን አይደለንም። አትጠይቅ፣ ዝም በል፣ አፍህን ዝጋ፣ እመን የሚባል ነገር የለንም። ጠይቅ። መምህራን አሉ፣ መጽሐፍት አሉ፣ ሊቃውንት አሏት። እንጠይቅ፣ እንማር። ግን ግለሰቦች ሲመጡ የእኛ ትክክለኛ ማለታችን ግን አይደለም። ታዋቂ ሰዎች ሲመጡ ትክክል፣ ታዋቂ ሰዎች ስህተት ሊሆን አይችልም። በጋሻው ቢድን ለራሱ፣ ዘርፌ ብትመለስ ለራሷ፣ ለእኛ አይደለም። ሲመጡ ትክክልም የኛና የዛን ያለ የሚረጋገጠው። አሁንም ትክክል ናት ኦርቶዶክስ፣ ነገም ትክክል ናት፣ ከነገ ወዲያም ትክክል ናት። ሲመጡ ስህተት ትክክል ልትሆን፣ ሲወጡ ስህተት ልትሆን አትችልም። ለራሳችሁ ስትል ጨው፣ ለራስ ስትል ጣፍጥ ነው የሚለው ጌታችን በወንጌል ምንድን ነው ያለው? እናንተስ ልትሄዱ ትወዳላችሁ አለ ባላችሁ ለሐዋርያት ምንድን ነው ያሉት? ከአንተ ወደ ማን እንሄዳለን? የመጣ ነው ለራሳችን ጥቅም ስንል ነው። ይሄ መታወቅ ያለበት መልእክት ነው። ይሄ ለኦርቶዶክሳውያን ሁሉ እንድታስተላልፉላቸው፣ ለተሐድሶ መናፍቃንም እህተ ማርያም ጋር ላላችሁ፣ ኢትዮጵያ ዓለም ብርሃን ውስጥ የተወሸቃችሁ፣ በእስልምና ውስጥም ያላችሁ፣ ፕሮቴስታንትም ያላችሁ፣ Only Jesus ኦችም ብትሆኑ፣ ፕሮቴስታንትም ሙሉ ወንጌል የትኞችም ብትሆኑ እውነተኛ ብርሃን ኦርቶዶክሳዊ ተዋሕዶ መሆኗን እወቁ። ወደዚች ብርሃን ተመላለሱ። ይሄ ሁሉ ውይይት ሙግት መጨረሻ ላይ ማጠቃለያ ጭብጡ እዚህ ጋር እንጂ እናንተን አሸማቀን ሻምፒዮን ልንሆን እንደው ገብተን እንደው ቲክቶክ ላይ ምናምን ቪዲዮችን ተቆርጦ ነው በስመ አብ አፈር አበላው ምናምን ተብለን ጎበዝ ጀግና ልጃችን እንድንባል አይደለም። የእኛ ጀግነት እናንተ ማዳን ነው። አድኖ የተባሉት እንጂ አብሽቋቸው አልተባልንም። ታደጓቸው ተባለ እንጂ ስደቧቸው አልተባልንም። ለዛ ነው እኮ እንደዛ ስድብ እንኳን ጽርፈት የተናገራችሁ ዋጥ አድርገን ዝም የምንለው። ስድብን በስድብ መመለስ የለብን ነው። ተልእኳችን እናንተን ማዳን ስለሆነ ይህን ለማለት ነው። ዲያቆን መዝሙረ እንኳን ደህና መጡልን፣ ይጨምሩበት።
ኧረ እኔ ለሰላም አንቱ ሰላም ብያለሁ። ዲያቆን ሰላም ለእርሶ ይሁን፣ ሰላም ይሁን ለሁላችሁ፣ ሁላችሁንም ሰላም ብያለሁ። እግዚአብሔር ይመስገን። በጣም ጥሩ መልእክትን ያስተላለፉልን። በተለይ ይሄ ኑ በብርሃኑ ተመላለሱ የሚባለው challenge ብዙ ሰው እያነቃ ነው። ብዙ ሰውም ደግሞ እየረበሸ ነው እውነቱን ለመናገር እና ገርሞኛል መረበሹ። ለምን እንደረበሻቸው አንዳንድ አካሎችን አልገባኝም። የእኛ ልጆች ግን በጣም በጣም እየጠቀመ እያነቃ ነው እና ትልቅ ነገር ነው። ይሄን ኑ በብርሃኑ ተመላለሱ የሚለው message challenge የሁላችንም እጆቻችንም ልቦናችን አንደበታችን ሁሉ ያገራ ነው ዲያቆን እና በጣም comment ኦቹ ራሱ ተስተካክለዋል። በጣም ትልቅ ነገር ነው። በዛኛው በሌላው ተቃራኒ ያሉት ግን በቃ ከተሃድሶ ጀምሮ ፕሮቴስታንት ጀምሮ atheist ኦችም ሁሉም በጣም በቃ ሲቆጡ ሲበሳጩ እያየው ነው እና በጣም ነው የገረመኝ። በብርሃኑ ለካ በቃ ዓለም ይቃወማቸዋል የተባለውን በደንብ እያየን ነው። አንደኛው እሱ ነው። ሌላው ደግሞ የዚህ የተሃድሶ እንቅስቃሴ ትልቁ ነገር እኔ ዲያቆን የሚመስለኝ መሰሎት ታሪክን ማጥፋት ነው። በቃ ታሪክ አልባ ማድረግ፣ ታሪኮችን ማጥፋት፣ ታሪኮችን ሁሉ ውሸት ማድረግ፣ ውሸት ነው ብሎ ሰውን ታሪክ እንዳይኖረው፣ ባህል እንዳይኖረው፣ እምነት እንዳይኖረው ማድረግ ነው የተሃድሶ። ምክንያቱም ራሱን የቻለ entity ም አይደለም። ስለዚህ ከዚህም ከዛም አይደለም፣ መሀል ሰፋሪ ስለሆነ identity የራሱ ይሄ ብሎ የእምነት መግለጫ እንኳን የሌለው ነው እና ብዙ I think ብዙ ነገር ልንሰራ ያስፈልጋል ብዬ አስባለሁ። በተለይ ታሪኮችን እይታዎችን እያነሳን አንዳንድ research ኦች ዝም ብዬ ይህን ሰሞን እያየው ነበር እና ከታቦተ ጽዮን ጋር በተነሳ፣ ከማክዳ ጋር በተነሳ ወይም Queen Sheba ማናት፣ መጽሐፍ ቅዱስ ላይ ያለው ታሪክ አለ እና ደግሞ የተለያዩ ሚርዳሾች አሉ። ሚርዳሽ ማለት በእነዚህ በእስራኤላውያኑ በአይሁዶች ታሪኮች ያገቡበት ማለት ነው። እና እነዛ ሚርዳሾች አሉ። ለምሳሌ የሰለሞን ሚርዳሽ አለ። የሌሎቹም ልክ እንደዚሁ የዳዊት ሚርዳሽ አለ። የእያንዳንዳቸው ሚርዳሾች አሉ፣ ታሪኮች አሉ። እና ከዛ ጋር ተያይዞ የእኛ ደግሞ ክብረ ነገ እንትኑ ደግሞ አለ። ይሄ የነገስታቱ ታሪክ ያለበት ደግሞ አለ ክብረ ነገስቱ። እና ክብረ ነገስት እንዴት ነው ከነዚህ ከሚርዳሾች ጋር ምንድን ነው ያለው ነገር የሚለውን ሁሉ ምንም ባላወቀ ምንም ባልሰማ በቃ የታቦተ ጽዮን ኢትዮጵያ ውስጥ የለም፣ ታቦት እንደዚህ የለም፣ በቃ ንግስተ ሳባ አሁን ደግሞ የመጣው ደግሞ ንግስተ ሳባ ኢትዮጵያ አይደለችም ነው። አሁን ደግሞ የተጀመረው ንግስተ ሳባ ኢትዮጵያ አይደለችም፣ በቃ ይኸው ለዘመናት ሲዋሽ ነበር እና ታሪክን እንደ ታሪክ document ኦችን ያላገላበጠ፣ ታሪኮችን እንደ ታሪክ ያላየ፣ ምክንያቱም መጽሐፍ ቅዱሱ ስለ ታቦተ ጽዮን ይሄድ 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 እና ይነግረንና የሆነ ሰዓት ላይ ጸጥ ይላል። ታሪኮችን refer ማድረግ አለብን ማለት ነው። Document መልኩ እንደዚህ ቁጭ ቁጭ እና ተሐድሶና ፕሮቴስታንት አሁን ላይ ያለው ነገር በደንብ ሰው እንዲያስተውሎ ስለምፈልግ ነው። አንደኛ በዓላትን እየጠበቁ በዓላትን መስደብ፣ በዓላትን እየጠበቁ የበዓላቱን value፣ በሰው ውስጥ ያለውን value እሴቶች ማጥፋት፣ ከሰንበት አቅም እንኳን የሚገርመው ከሰንበት አቅም እንኳን እሁድ እሁድ ማን ነው የሰንበትን እሁድ እሁድ ብቻ ያደረገው? ማን ነው ሰንበትን እንድናከብር ማለት እነሱ እኮ ቤት ቁጭ ብሏል። የራሳቸው church ኖሯቸው ወይ አይጸልዩ ወይ አይቀድሱ ወይ ሚስጥራት አይፈጽሙ፣ በቃ ቤት ናቸው። እና ሰውንም ልክ ወደዚህ አይነት ነገሮች drag ማድረግ፣ በቃ እንትን አልባ ማድረግ፣ እምነት አልባ፣ ቤተክርስቲያን አልባ፣ በቃ ብቻ ይውጣላቸው፣ ታሪኩን ይተው። እና ይሄ ደግሞ ለምን ይመቻል? በኋላ ላይ ለሚመጡ ለግብረ ሰዶማውያን አጀንዳዎች፣ ለተለያዩ ኃጢአት ልምምዶች በጣም open ይሆናል። ያ ሰው ይጋለጣል ማለት ነው። ራቁቱን ነው የሚያስቀሩት እና አሁን ላይ በተለይ ደግሞ በሚዲያው ነው እየተደረገ ያለው ብዙ ነገር። ተወያዩ ሲባሉ እንደነ ትዝታው ያለ መንፈሴ እንዳይጋባብህ፣ እንደው መንፈስ እንዳይጋባብኝ አይተውታል። እሱን ዲያቆን?
አይቼው ነበር።
ወጋሁት አለ፣ ወጋሁት፣ መንፈስ እንዳይጋባብኝ እኔ አልፈልግም፣ እዛው ቁጭ ብለህ ተከታተለኝ አለ። በቃ እንደዚህ መንፈስ እንዳይጋባብኝ ወጋሁት እና ተዋይ መንፈስ እንዳይጋባብኝ ወጋሁት እና ሌሎቹ ላይ ደግሞ መንፈስ እንዳይጋባ በቃ እንደዚህ ነው። እና የሚሳደቡት ሁሉ ጭምቅ ሲደረጉ ምንም እንትን የለም ከስድብ ውጭ፣ ከጥላቻ ውጭ፣ ነገሮችን wrongly ከመተርጎም ውጭ። እና ባለፈው እንደተናገረው እና እርሶ አንድ እንትን ያስፈልጋል በደንብ እነዚህን በደንብ aware የሚፈጥር። አሁን ዲያቆን ዳዊትም ስላሉ በኋላ ይናገሩታል ብዬ expect አደርጋለሁ። ዲያቆን ዳዊት by the way በታምረ ማርያም ላይ research ኣቸውን የሰሩ ናቸው። ታምረ ማርያም መቼ ምንድን ነው መጽሐፉ ራሱ ማን ጻፈው? ምንድን ነው በውስጥ የያዘው content? እንዴት ነው የምንረዳው? ታምረ ማርያም መቼ መቼ ተቀመጠ? ምንድን ነው በውስጥ? እነዚህን ሁሉ research ኦቻቸውን paper መመረቂያ ጽሁፋቸውን የጻፉት በዛ ላይ ነው ዲያቆን ዳዊት። እና በተለይ እነዚህ ታሪኮች ላይ በተለይ ተሐድሶ እና ፕሮቴስታንቱ ዓለም already መጽሐፍ ቅዱሱን ጥሎታል by the way። አሁን እኔ እንዲሁም ዝም ብዬ ብዙ ውይይቶች ስታዘብ አይተውት ከሆነ እዚህም ያሉት መምህራን ይጋሩኛል ብዬ አስባለሁ። ይሄን ጥቅስ አንቀበልም፣ ይሄን ጥቅስ አንቀበልም፣ ይሄን ጥቅስ አንቀበልም ብለው ቆርጠው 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 maybe እንዲያው ቢጨመቅ አንድ page አይሞላም የሚቀበሉት ከመጽሐፍ ቅዱስ ውስጥ by the way። ከዘፍጥረት እስከ ራእይ የማይቀበሉት ይበዛል። ለምሳሌ ከማይቀበሉት ውስጥ ማርቆስ 16 16ን በቃ መከራ ነው። ሮሜ 6ም መከራ ነው። በቃ ጥምቀትን የተመለሰ ያለ ነገር ሁሉ ተጥሏል። በቃ አያስፈልግም፣ አያስፈልግም። በቃ ጥምቀት የተባለው ሁሉ የኢየሱስ ስም ነው እንጂ የውሃ ጥምቀት አይደለም ተብሎ ተክዷል። ቅዱስ ቁርባን ተክዷል። የጌታ ዳግም መምጣት ለመጨረሻ ጊዜ ለሁለተኛ ጊዜ አንዴ ይመጣል የሚለው ተክዷል። ሶስት አራት ይመላለሳል በሚል ተለውጧል። በቃ ብዙ ነገር ተጥለው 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 አሁን የፕሮቴስታንቱ መጽሐፍ ቅዱስ ወይም እውቀት maybe ከሁለት ከሶስት page አይበልጥም እንዲያው ቢጨመቅ ማለት ነው። እና ይሄ ደግሞ የተሐድሶና የፕሮቴስታንቱ እንትን ነው፣ በቃ ፕላንም ነው። እኔ ምንድን ነው የምላቸው፣ አጥፍቶ ጠፊ ነው የምላቸው። በቃ አጥፍቶ ጠፊ ማለት ብቻቸው መሞት አይፈልጉም፣ አብረው መሞት ነው የሚፈልጉት። ተያይዘው ሁሉንም ሰው መግደል ነው የሚፈልጉት። በአዲሱ መደበኛ ትርጉም ብታዩ እንደዚህ አይነት ነገር ነው የምታዩት። ቃላቶችን መለዋወጥ፣ ለምሳሌ የእመቤታችን ሉቃስ ወንጌል ላይ ያለው መለዋወጥ፣ ያዕቆብን ተሳስቷል ማለት፣ አብርሃም በእምነት ብቻ አይደለም በስራ ጸደቀ የሚለውን ያዕቆብ ተሳስቷል ብሎ ማስቀመጥ፣ በአዲሱ መደበኛ ትርጉም በጣም ብዙ እንደዚህ አይነት ነገሮች በቃ መጣል መጣል፣ ሁሉ ነገር መጣል፣ ከሰው ጋር ያለው ነገር በተለይ ከእምነት ከስራ ጋር፣ ከመጋደል ጋር፣ ከህይወት ጋር፣ ከመልካም ስራ ጋር ያለው ነገር ሁሉ መጣል። በቃ ዝም ብለህ እመን፣ ዝም ብለህ በቃ ትድናለህ፣ የፈለግከውን መዳን አታጣም የሚል እንደዚህ አይነት ነገሮች ሰው ውስጥ ማለማመድ እየበዛ ነው። እና ስለዚህ በደንብ በደንብ ልንሰራ ያስፈልጋል። እኔ ብዙ ስራ እንዳለብን ነው ዲያቆን የተረዳሁት። ብዙ ስራ አለብን እና በደንብ ተግተን እንዲሁም አንድ team organize አድርገን እዚህ ላይ በደንብ ታሪኮችን ምኖችን በደንብ አድርጎ revise የሚያደርግ team I think organize ማድረግ አለብን። Page ም ከፍተን ባለፈው እኔና እርሶ እንዳወራነው እዛ page ኦች ላይ reference ኦች የሚቀመጡበት፣ ቪዲዮዎች የሚቀመጡበት፣ መልሶች የሚቀመጡበት እያደረግን የቲክቶክን page የዩቲዩብን page እዛ ላይ አድርገን ይሄን አሁን ደግሞ እንደ አዲስ በብልሃት ደግሞ የመጣውን የተሃድሶ movement በደንብ አድርገን ልንሄድበት ይገባል ባይ ነኝ። ንቁ ትውልድ፣ አንባቢ ትውልድ፣ ጠያቂ ትውልድ፣ ዝም ብሎ አሜን የሚል ትውልድ የለም ከዚህ በኋላ የለም። ሁሉን challenge ትደረጋለህ። አምጣ evidence ትባላለህ። በጥላቻ የሰበከውን በመጽሐፍ ቅዱስ አስደግፍ ትባላለህ። ከየት አመጣው ትባላለህ። ስለዚህ ይሄ ሁሉ ምንድነው በዶግማ ላይ መወያየት ስለማይችሉ ነው። በቃ ይሄ ነው የኔ ማጠቃለያ ሀሳብ። ደፍሮ እኛ ፊት፣ እኛ ፊት ስል እኛ ምስኪኖቹ ሊቃውንት ፊት አይደለም፣ እንደኛ አይነቱ ምስኪኖቹ ፊት በጥምቀት፣ በቅዱስ ቁርባን፣ በነገረ ስላሴ፣ በእነዚህ በአምስቱ ዶግማ ትምህርቶች በኦርቶዶክሳውያን ፊት የሚቆም ማንም የለም። ማንም የለም። በቃ ማንም የለም። መደበቂያቸው ገድልና ድርሳናት አደረጉ። እርስ በእርሳቸው ራሱ እኮ ግን አይስማሙ እኮ።
እርስ በእርሳቸው እኮ አንዱ አንዱን እኮ ቢገናኝ እኮ የማይገናኝ ትምህርት እኮ ነው የሚያስተምሩት። ቢገናኙ በቁርባን ቢያወሩ፣ በጌታ በነገረ ድነት ቢያወሩ እኮ ፈጽሞ አይገናኙ። ብቻ ኢየሱስ በል በቃ አለቀ። በዛ ተሸዋውዶ ሁሉም አሜን አሜን የጌታ ሰው አንተ ቅዱስ ተብሎ ይሸዋወዳል። ሲገናኙስ ግን በትምህርት ሲመዘንስ በጣም ባቢሎን፣ እልም ያለ ባቢሎን፣ ለዚያውም መቆም የሌለው ባቢሎን። ባቢሎን እንግዲህ መጽሐፍ ቅዱስ እንዲያው at least አንዱ አካፋ አንዱ አካፋ ሲል አንዱ ድንጋይ እያቀበለ የሆነ ሰዓት ላይ እንትኑም ተደርምሶ እንዲያው ቆሟል። የፕሮቴስታንቱ ዓለም ግን መቆም አልቻለም። በቃ ባቢሎንነቱ እየበዛ እየበዛ እየበዛ፣ አዳዲስ view፣ አዳዲስ መገለጥ እየተባለ፣ አዳዲስ revival እየተባለ፣ አዳዲስ ወንጌል፣ አዳዲስ ትምህርት፣ እኔም ከአብ ጋር ልክ እንደ ክርስቶስ እኩል ልጅ ነኝ፣ እኔም መለኮት ነኝ፣ ኢየሱስ ባሌ ነው። በቃ በጣም
የባህሪ ልጅ ነኝ እያሉ፣ የባህሪ ልጅ ነኝ እያሉ በጣም
የባህሪ ልጅ ነኝ፣ እኔም መለኮት ተካፍያለሁ፣ የአብ መለኮት እኔ ውስጥ አለ፣ እንደዚህ የሚሉ ብቻ በጣም አዳዲስ አዳዲስ ነገሮች ብዙ አሉ ገና እና I think ብዙ ስራ ያስፈልገናል ብዬ አስባለሁ። ዲያቆን እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ፣ እግዚአብሔር አክብርልን መምህራችን ዲያቆን ዙሪያ። በነገራችን ላይ አሁን አንተ ቅድም ያነሳው የገድላት ድርሳናትን በተመለከተ እንትን ስላደረግን ቅድም እያነሳው ነበረና page ኡን እንከፍታለን። አሁን ግን ለጊዜው ያደረግኩት ምንድን ነው፣ ቢያንስ እንደዚህ አራት አምስት የሆኑትን ገድላት ድርሳናት ላይ የሚጠይቁትን ጥያቄዎች አራት አሁን ሰባቱን አንድ ላይ አድርገናል። ለምሳሌ ትላንትና ማለት ነው፣ ትላንትና ገድለ መርቆሪዎስን፣ መጽሐፈ ዚቅ መዝሙር ላይ ያለው የገድለ መርቆሪዎስ የጥቅምትን፣ መጽሐፈ መነኮሳት ማር ይስሐቅ ፊልክስዩስን፣ ገድለ አቡነ ሐራ ድንግል፣ ገድለ አቡነ ሀብተ ማርያምና ተአምረ ማርያም ሰባቱንም በአንድ ላይ ማለት ነው። ሰባቱንም በአንድ ላይ አድርገን ለቀነዋል። እዚህ bio ላይ ታገኙታላችሁ። ሙሉ መልሱ አለ። የእነሱ ጥያቄ ቀንጨብ አድርገን ቪዲዮ ሰርተን ቪዲዮ እዛ ላይ ያለ የእነሱ ጥያቄ ጠየቁት። ከዛ ደግሞ መልሱ ደግሞ ኦርቶዶክሳዊ ምላሽ እንደዚህ አድርገን አንድ ላይ ሰርተነዋል። እዚሁ ዘማርያም የሚባለው እንትኑ ላይ ታገኙታላችሁ። ዩቲዩብ ላይ ለቀነዋል። ነገ ደግሞ ከነገ ወዲያ የምንለቃለን ደግሞ ገድለ ዘርዓ ብሩክ ላይ ያለው እዚሁ ከላይ አድርጎላችኋል። እዚህ የምታዩት ማለት ነው። ገድለ ዘርዓ ብሩክ ላይ ያለ አለ። ገድለ ዘርዓ ብሩክ ላይ ደግሞ መልስ እንደዚሁ ማለት ነው። ገድለ ዘርዓ ብሩክ ላይ ከጥፍሩ ወስደ፣ ከፀጉሩ ወስደ፣ ከጢሙ ወስዶ በአንገት ላይ ያነገበ ይድናል የሚለውንና ገድለ ዘርዓ ብሩክ ላይ ስላሴን ዋጠው የሚለው ቃል ምን ማለት እንደሆነ፣ ልክ እንቁን ዋጠ የሚለው ስላሴ ዋጠ ብሎ እንደተነገረ አስመስሎ ያቀረቡት የሐሰት ክሱን እናቀርባለን። ገድለ ተክለ ሃይማኖት ላይ የተነሳውና እንዲሁ ደግሞ ተአምረ ማርያም ደግሞ እመቤታችን አስገድዳ ነው፣ የእግዚአብሔር ውሳኔ አስቀልብሳ ነው በላይ ሰውን ያዳነችው የሚለውን ቪዲዮ እንሰራበታለን ማለት ነው። እንዳይዘጋብህ ይበቃል። ይህን ካዩት ይበቃቸዋል። ኢዮባ እና ልክ በዚህ መንገድ ምንድነው የምናደርገው አሁን እኛ ልክ አንድ ቪዲዮ ስንሰራ ሰባት ስድስቱን ጥያቄ አንድ ላይ፣ ሰባት ስድስቱን ጥያቄ አንድ ላይ እናደርጋለን። እንዲህ compile እያደረግን እናደራጀውና ሰባቱን ጥያቄ አንድ ላይ እንመልሳለን። ስድስቱን ጥያቄ አንድ ላይ። ስለዚህ አንድ ሰው ዩቲዩብ ላይ ሲገባ የሰባት የስድስት ገድላትን ቢያንስ መልስ እያገኘ ይወጣል። የሰባት የስድስት መልስ እያገኘ አንድ ላይ ይወጣል ማለት ነው። በዚህ መሰረት ገድላት ድርሳናት ላይ እኛ መከራከሪያዎች አይደሉም ምናምናትን እንደ ግብአት የተጠቀሙበት መልስ እንደሌለን አስመስለው እንደማናወራበት እንደማንናገር እንደውም ጭራሽ ለምን አፈሩባቸው እያሉ በእነዚህ ሁሉ መልስ መልሰናል። በደንብ ተደርጎ ነው የተብራራው። በተለይ መርቆሬዎስ ገድል ላይ በሁለት ጭኖች መካከል ያለው ወገብህ ለሐቆ ከሚለውን ለኀፍረተ ሥጋ ብሎ እየተረጎመ የነበረውን በሙሉ እዛው ገድሉ ላይ እያስነበብን አሳይተናል። ገድላት ገብታችሁ ዩቲዩብ ላይ ስሙ። ላልሰሙ ሰዎች ደግሞ አሰሟቸው። ከአሁን በኋላ ገድላት ላይ live ላይ እንመልሳለን። እናንተ አትሰሙትም። አሁን 1100 ሰው አለ፣ አትከታተሉትም። አሁን ሌላ ደግሞ ያልሰማ ሰው ደግሞ ይመጣና ደግሞ ገድሉ ላይ ያልተመለሰ መልስ ያደርጋል። ስትሰሙት ገድሉን ሲያነቡት እንደው የሚያስደነግጥ አይመስልም? እስቲ ኦርቶዶክሳዊ ምላሹን ደግሞ ገብታችሁ ስሙ። ከዛ ካልገባ ተመልሰን እንመጣበታለን። እንደዚህ እያደረግን እያደቀቅን እንሄዳለን እና በዩቲዩብ ላይ ተመልሶ record አድርገን ማስቀመጣችን ድንገት እንኳን ያለፈው ያመለጠው ሰው ካለ ገብቶ እንዲማርና እንዲከተል እናደርጋለን። ከዛ ደግሞ እየመለስን ደግሞ እንመጣበታለን። እንደዚህ ልማዶች መዳበር አለባቸው። Dogmatic ነገር ላይ በዚህ ጋር መልስ እንሰጣለን። ትክክል ነው። ልክ እንደዛው ደግሞ ገድላት ድርሳናት አዋልድ መጽሐፍ ሲጠይቅ መመለስ አለብን። የእኛው ናቸው መጽሐፍቶቹ። ምን መልሰው ለእነሱ ብለን አይደለም፣ ለራሳችን ነው። ለምን እኛ እነሱ በሚያነሱ ነገር እንሰነካከላለን?
ለምን እኛ ጥያቄ ውስጥ እንገባለን? ለምን ጥርጣሬ ይገባናል? እኛ የእኛ በሆኑ መጽሐፍቶች ለዚህ ቋሚ መልስ ያስፈልገናል ነው። ይሄ ዋና ዋና መልእክታችን። መጨረሻ ላይ ቀርነው ምንድን ነው? የግለሰቦች መምጣት ለእኛ ደስታ ነው። እንኳን ወደ ጌታ ደስታ ገባ ነው የምንለው። እንኳን መላእክት ወዳሉባት፣ ጻድቃን ሰማዕታት ወዳሉባት ማህበር መጣ ነው። ሲመጡ ግን የእኛ ሃይማኖት ትክክለኛ ይረጋገጥልናል ብለን ግን አይደለም። ሲወጡም ደግሞ የእኛ ሃይማኖት ጥያቄ ውስጥ ይገባ ማለትም አይደለም። ይሄ በጣም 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 መሰረታዊ ጉዳይ መሆኑን እንድታውቁት ነው። መምጣታችሁ ደስ ሊለን ይገባል። ከተሐድሶም ይምጡ፣ ከፕሮቴስታንት ይምጣ፣ ከእስልምና ይምጣ፣ ከየትም ቤተ እምነት ይምጣ፣ ቤታችን የጋራ ቤት ነው። ክርስቶስ ራስ የሆነላት ቤት ናት። እኛም አካል ነን። አካል ለመሆን ኑ ተጨመሩ ነው፣ ኑልን ነው የኛ መልእክት። ግን እናንተ ስትመጡ ነው የኛ ትክክለኛነት የሚታወቀው ማለታችን ግን አይደለም። ስለዚህ ሁል ጊዜ ሰው ሲመጣ እኛ የምናየው እንኳን በአንድ ሰው መመለስ በሰማይ መላእክት ዘንድ እንኳን ደስታ ሆነልን፣ እንኳን መጣሽልን፣ እንኳን መጣልን፣ እሰየው፣ እንኳን በብርሃኑ ተመላለስክ ነው መልእክታችን። ሌሎቻችሁም ኑ ነው የምንለው። ከካቶሊክ እምነት ሊሆን ይችላል፣ ከፕሮቴስታንት ሊሆን ይችላል፣ ከ Jehovah Witness፣ ከአድቬንቲስት፣ ከተለያዩ ቤተ እምነት ያላችሁ ከተሐድሶ ብቻ ለሜን ጥሪ የምናደርገው ነው ባጭሩ። ወደ እውነተኛዋ ብርሃን ኦርቶዶክሳዊ እምነት ሆናችሁ በዛ ብርሃን ተመላለሱ ለማለት ነው። እሺ ኢዮብ አቆየው በጣም ሰላም በልና ሌሎች መምህራን ይደሰታሉ።
ነገሮችን ላሳይና
እሺ።
ሌሎቹ ወንድሞቻችን ብንሄድ ደስ ይለኛል። I think ብዙ ሰው aware እንዲሆን እንፈልጋለን እና I don't know ሰው ሰምቶ ሊሆን ይችላል። በ King James Bible ፋንታ Queen James Bible የሚል ወጥቷል። ሰው ሰምቶ ከሆነ አላውቅም። Queen James Bible ጠዋትም እያሳየ ነው ነበረ። ማሳየት እፈልጋለሁ። ይሄ እንግዲህ እየመጣላችሁ ያለ Bible ነው። በግብረ ሰዶማውያን King James የሚለው ተቀይሮ Queen James ተብሎ ታትሟል already መጽሐፉ እና Queen James Bible ይባላል። Thomas Jefferson created his own version of the New Testament by literally cutting and pasting everything he agreed with and leaving out anything supernatural. That one way to treat what you don't like in God's word. Another is the recent publication of the Queen James Bible. Queen James Bible ይባላል። Where the editors changed eight verses. ይህን የጻፉት ሰዎች ስምንት ቃላቶችን፣ ስምንት especially ስምንት ምዕራፎችን አስተካክሏቸዋል። ምን በማድረግ? That expresses God's prohibitions of homosexual acts to make homosexual expression okay. የግብረ ሰዶማውያንን ግብረ ሰዶማዊነት ተቀባይነት እንዲኖረው፣ ግብረ ሰዶማዊነት ተደጋፊነት እንዲኖረው ይኸው አዲስ መጽሐፍ ደግሞ ተጽፎላቸዋል ማለት ነው። በፕሮቴስታንቱ ዓለም እንደምታውቁት በጣም ብዙ መጽሐፍ የተጻፉ ነው። በጣም ብዙ መጽሐፍ፣ መጽሐፍ ቅዱስ ተብሎ ማለት ነው። Okay፣ እና Queen James Bible ይባላል። የ Bible ኡ ትልቁ ዓላማ ምንድን ነው? Homosexuality ን ማበረታታት፣ ግብረ ሰዶምን ማበረታታት። ራሱ እዚህ QueenJamesBible.com ይላል። ራሱ ላይ ብትገቡ አማዞን ላይም ያው መሸጥ ጀምሯል already። እና የቀየሯቸው ጥቅሶች list ኦች እነዚህ ናቸው። ለምሳሌ ዘፍጥረት Genesis 19:5 ቀይረውታል። ወደ ሎጥ ሁለቱ መላእክት በገቡ ጊዜ የሚለውን ታሪክ ማለት ነው። እሱን ቀይረውታል። Leviticus እሱም ተቀይረዋል። ሮሜ መልእክት ምዕራፍ 1 ቁጥር 23 King James Version ላይ የነበረው በአዲሱ Queen James QJV ይባላል። QJV ይባላል። ለምሳሌ በሮሜ መልእክት ምዕራፍ 1 ቁጥር 27 ላይ ያለውን "And likewise also the men, leaving the natural use of the women, burned in their lusts one toward another, men with men, working that which is unseemly, and receiving in themselves that recompense of their error which was meet." እዚህ ሮሜ መልእክት ላይ ያለውን ሮሜ 1:27 ላይ ቃል በቃል ብናነበው ምን የሚለው ማለት ነው? ሮሜ 1:27 ላይ እንዲህ የሚለው ማለት ነው። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በእርሳቸው በፍትወታቸው ተቃጠሉ።
ወንዶችን በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ የሚለውን ቀይረውት እነሱ men with men working that which is pagan and unseemly. For this cause God gave the idolaters up unto vile affections, receiving in themselves that recompense of their error which was meet በሚል እነዚህ ብቻ ያው ምን ከታረጉ ይላል። ይኸው እዚህ ጋር the editors, citing Paul's familiarity with the holiness code in Leviticus, decided that Leviticus as we know is intended to condemn ritual impurities associated with pagan idol worship. So Leviticus ላይ ያለው ይሄ ያላመኑ ወይ እምነት አልባ የሆኑ እምነት የሌላቸው የአሕዛቦች የአምልኮ ስርዓታቸው ላይ የሚፈጽሙትን ለአምልኮ ለጣዖቶቻቸው የሚያቀርቡትን የሚቃወም ይልና so editor፣ ይሄ edit ያደረገው ሰው፣ የጻፈው ሰው QJV ን፣ the editor passes the Romans passage that condemns all same-sex intercourses through the lens of pagan ritual and idolatry only. ስለዚህ በምን አደረገው? ከጣዖት ጋር በተገናኘ ነው እንጂ ከጣዖት ጋር በተገናኘ ለጣዖታት ፊት በሚደረግ ፊት ነው እንጂ እሱ ነው እንጂ ትክክል ያልሆነው በፈጣሪ ፊት ወንድ ለወንድ ሴት ለሴት መጋባት መተኛት ትክክል ነው በሚል አስተካከሉት ማለት ነው። ስለዚህ ብዙ ስራ ይጠበቅብናል ማለት ነው። ብዙ ስራ ይጠበቅብናል እና ባለፈው ጠዋትም ጋዲሳ የሰራው ቪዲዮ ነበረ ትዝ ይላችሁ እንደሆነ እሱንም ቪዲዮ አንዴ ላሳያችሁ እና ውስብስብ ነው ያለው ችግርና የተሃድሶ ብቻ ሳይሆን ተያይዞ ያለው እየመጣ ያለው ትውልዱ ላይ እየመጣ ያለው እሳትም በተለይ በፕሮቴስታንቱ ዓለም እንደ ግለሰብ ብዙ በዚህ በሽታ ወይም እርኩስ መንፈስ በሉት የሚጠቁ ከማንም ቤተ እምነት ሊኖሩ ይችላሉ። እንደ ግለሰብ ከማንም ከእኛም ከኦርቶዶክሳውያንም ከማንም ሊኖር ይችላል። ግን እንደ ተቋም ከሆነ ግን እንደ ተቋም ይሄ በጣም አስደንጋጭ ነው። ለዛ ደግሞ ጋዲሳ የሰራውን ቪዲዮ ሁላችሁም duet share እንዳረጋችሁ ተስፋ አረጋለሁ እና ስሙት አንዴ። እሺ አስነስቶበት እንዲያውም ጠዋት ላይ የሰራው እስቲ።
Copy link፣ repost፣ share አድርጉት። ፕሮቴስታንቶችን ደግሞ comment ላይ ገብታችሁ ከመሳደባችሁ በፊት ይሄ ልጅ ምን እያወራ ነው፣ ምን እየተናገረ ነው የሚለውን ነገር ቪዲዮን እስከ መጨረሻ እንድትመለከቱት በእግዚአብሔር ስም ጋብዛችኋለሁ። ዛሬ ሶስት church ኦችን አነሳላችኋለሁ። የመጀመሪያው ማነው? ስዊድን፣ በስዊድን ያለው የሉተራን ቤተክርስቲያን፣ ሁለተኛ Evangelical Lutheran Church of America፣ ሶስተኛ የ United Methodist Church። እነዚህ ትላልቅ ቸርቾች የፕሮቴስታንት ቸርቾች ተመሳሳይ ጾታ ጋብቻ ላይ ያላቸውን አቋምና ኢትዮጵያ ውስጥ ያሉ ፕሮቴስታንቶች ላይ ደግሞ ምን አይነት ጫና እያሳደሩ እንደሆነም ደግሞ አሳያችኋለሁ። Okay፣ የመጀመሪያው screen ኑ ላይ እንደምትመለከቱት the Sweden Lutheran Church፣ The Independent እንደዘገበው the Swedish church agrees to conduct gay weddings። Okay፣ ተመሳሳይ ጾታ ጋብቻዎችን ለማካሄድ ተመሳሳይ ጾታ ያላቸው አገልጋዮችን፣ gay የሆኑ አገልጋዮች፣ ሌዝቢያን የሆኑ አገልጋዮች church ውስጥ እንዲያገለግሉ የስዊድን Lutheran Church ፈቅዳለች። ቆይቷል ከፈቀደች 15 ዓመትም ያልፏል። Okay፣ ቀላል የሚባል አባላት አይደለም በውስጣቸው ደግሞ ያላቸው። አሁን ይህ የስዊድን Lutheran Church ምላችሁ guys እዚህ ላይ screen ኑ ላይ እንደምትመለከቱት የ Lutheran World Federation ባወጣው ዘገባ መሰረት 5.5 ሚሊዮን member አላቸው በውስጣቸው። 5.5 ሚሊዮን አባል አላቸው። 5.5 ሚሊዮን አባል ያላት ጥንታዊ ከሚባሉት ፕሮቴስታንት ቸርቾች ውስጥ የስዊድን Lutheran Church ተመሳሳይ ጾታ ጋብቻ LGBTQ ን አሜን ብላ ተቀብላ church ነኝ ብላ እየቀጠለች ነው። Okay፣ ሁለተኛ the United Methodist Church screen ኑ ላይ እንደምትመለከቱት ይህንን ቢቢሲ ነው የዘገበው። 2004 ላይ happen ያደረገ ነገር ነው። The United Methodist Church will allow LGBTQ clergy after 40 year ban። ይፈቀዳል። ፈቀደ church United Methodist Church የምትባለው። United Methodist Church ም ደግሞ ቀላል የሚባል church አይደለም። በውስጡ screen ኑ ላይ እንደምትመለከቱት the United Methodist Church is a worldwide connection of approximately 10 million member፣ almost 10 ሚሊዮን አባላት ያሉት church ነው በውስጡ። Of course አፍሪካ አካባቢ 1 ሚሊዮን member ያላቸው አንዳንድ ቸርቾች ተቃውሞታል ይህን ሀሳብ፣ ይህ የሚካድ ነገር አይደለም። ነገር ግን almost 8 or 9 ሚሊዮን አባል አላቸው። Okay፣ ይህን ነገር በቃ ውሳኔ ተወስኗል። ቸርቿ እንደ church ተቀብላ gay ዎችን ማጋባት፣ ሌዝቢያኖችን ማጋባት፣ gay አገልጋዮች፣ ሌዝቢያን አገልጋዮችን ተቀብላ church ነኝ ብላ ቀጥላለች። ስንት አልኳቸው? Almost 9 ሚሊዮን አባላት ነው ያላቸው። ሶስተኛ Evangelical Lutheran Church of America፣ okay፣ አሜሪካ ውስጥ የሚገኝ Evangelical Lutheran Church screen ኑ ላይ እንደምትመለከቱት the Evangelical Lutheran Church in America with approximately 3.8 million members has passed repeated resolutions to welcome LGBTQ people።
Okay፣ ተመሳሳይ ጾታ ጋብቻንም ሆነ የተመሳሳይ ጾታ gay የሆኑ ሌዝቢያን የሆኑ አገልጋዮችን ሆነ member ኦችን ለመቀበል ወስናለች። Almost 3.8 ሚሊዮን አባላት ያሏቸው Evangelical Lutheran Church of America። እነዚህ ሶስቱን ቁጥሮችን ስንደምር guys፣ አሁን ቅርብ ጊዜ ጴንጤቆስታሎች ምናምን አላነሳን፣ by the way እነሱ ውስጥ ብንገባ አሸን ነው የምናወጣው። ከቀደሙት ከሚባሉት ናቸው እነዚህ። Okay፣ ቁጥሩን ስንደምር almost ወደ 19 ሚሊዮን አካባቢ or 20 ሚሊዮን አካባቢ member አባላት ያላቸው church ነን ብለው የተቀመጡ ተመሳሳይ ጾታ ጋብቻን አሜን ብለው የተቀበሉ አሉ። ኢትዮጵያ ውስጥ ካሉ ፕሮቴስታንቶች ጋር ምን አገናኛቸው ነው ጥያቄ። Okay፣ ፕሮቴስታንቲዝም ወዴት lead እንደሚያደርገው of course እያየን ነው። እዚህ attach ያደረኩላችሁን ተመልከቱ። ጌታሁን ሄራሞ የሚባል ግለሰብ የመካነ ኢየሱስ ቤተክርስቲያን አባል ነው። July ፌስቡክ ገጹ ላይ በጻፈው October 21 ላይ July 27 2024 ላይ የኤገስት ስነ መለኮት ትምህርት ቤት ተመራቂዎች እንግዲህ ነበሩ። እዛ ፕሮግራም ላይ የተገኙ ሰዎች በጣም ያስደመሟቸዋል guys። እዛ ፕሮግራም ላይ screen ኑ ማየት ትችላላችሁ፣ ማንበብ ትችላላችሁ። Screenshot አድርጋችሁ የተገኙ ሰዎችን ተመልከቱ። አንደኛ Archbishop ማርቲን ሞደስ ከስዊድን ቤተክርስቲያን፣ ከስዊድን ሉተራን ቤተክርስቲያን ተመሳሳይ ጾታ ጋብቻን የምትቀበለው ከዛች ቤተክርስቲያን እንግዳ ተጋብዟል። ኢትዮጵያ ውስጥ የ gay ዎችን ጋብቻ የሌዝቢያኖችን ጋብቻ የሚደግፍ አካል ተጋብዟል። የኤገስት ስነ መለኮት ተማሪዎች ምርቃት ላይ። ቁጥር 2 Bishop ኤልሳቤት ኢተን ከአሜሪካ ወንጌላዊት ሉተራዊት ቤተክርስቲያን Evangelical Lutheran Church of America ከሚባለው እቺም ተጋብዛለች። ቀንደኛ አቀንቃኝ ናት። Gay ዎችን የምትደግፍ፣ ሌዝቢያኖችን የምትደግፍ፣ አገልጋይ መሆን አለባቸው እንዲህ ብላ የምትደግፍ ቀንደኛ። አሁን እዚህ ፕሮግራም ላይ ደግሞ የተጋበዙት ኢትዮጵያ ውስጥ ያሉ ትላልቅ ሰዎች አሉ። እነማ በሉ ቁጥር 3ን ተመልከቱ። ሬቨረንድ ዶክተር ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዚዳንትና የኢገስት ባለድርሻ አካላት ሊቀመንበር። ለምን ተገኙ ዶክተር ዮናስ ይገዙ? እነዛ ሰዎች ከየት እንደመጡ intention ኣቸው ዓላማቸው እየታወቀ ለምን ተገኙ ዶክተር ዮናስ ይገዙ? ይህንን ጠይቃል። ቁጥር 4 ዶክተር ጣሰው ገብሬ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዚዳንት፣ የቃለ ሕይወት ፕሬዚዳንት፣ የመካነ ኢየሱስ ፕሬዚዳንት እዚህ ቦታ ላይ ተገኝቷል። አምስተኛ መጋቢ ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት ፕሬዚዳንት መጋቢ ጻድቁ አብዶም እነዚህ ሰዎች በተገኙበት ተገኝቷል። ለምን ተጋበዙ? ለምን ተገኙ? ምንድን ነው ዓላማቸው? ፕሮቴስታንቲዝም ሰዎችን ወዴት ነው lead እያደረገ ያለው? መጽሐፍ ቅዱስ ብቻ የሚል አስተምሮ ማንም መጽሐፍ ቅዱስን እያነበበ ወዴት ነው ሰው እየሄደ ያለው? እና እባካችሁ እባካችሁ ያላችሁበትን ቦታ አስተውሉ። የጌታ ሰላም ከኔም ከእናንተም ጋር ይሁን። እግዚአብሔር ሁላችንን ይርዳል።
ይሄ እንግዲህ በጋዲሳ profile ላይ ገብታችሁ ማየት ትችላላችሁ። ብዙ ሰው ይሰድበዋል። ከትናንት ጀምሮ እየሰደቡት እያየው ነው። ውሸትህን ነው፣ ዝም ብለህ ቀዳዳ ነው ይሉታል። በመረጃ ነበር የነገራችሁ። ግን የራሳችሁ ሰዎች ደግሞ ያሏችሁን፣ ምክንያቱም ይሄ የተሃድሶና የፕሮቴስታንት movement እንዳው ቅድም ሰውን ሃይማኖት አልባ ማድረግ፣ እምነት አልባ ማድረግ፣ ምንም ችግር የለውም እንደፈለግ ብትሆን ትድናለህ፣ ግብረ ሰዶማውያን ሆነም ምንም ብትሆን ትድናለህ፣ ችግር የለውም የሚል ሀሳብ አለ እና ከራሳችሁ ስሙ።
ወንጌላውያን ፓስተሮች የዚህ ጸያፍ ተግባር አባላት ሆነው ዶክተር ስዩም አንቶኒዮ አሁን ቪዲዮን እናስደምጣቸዋለን እና
እንዳውም ህብረት ሁሉ አለን። ህብረት የግብረ ሰዶማውያን ክርስቲያኖች ህብረት ማለት የት church ውስጥ ነገ ምን ሊሆን የተዘጋጀ church ሊሆን ማለት ነው።
ቤተ ክርስቲያናት ውስጥ ህብረት በመመስረት በጣም በብዙ አይነት ደረጃ ወደ አገራችንም እየገቡ እንደሆነ እየተነገረ ነው፣ የምናየውም ነው።
አብረውን ለአመታት ኖረዋል። መድረክ ላይ አገልግለዋል። እጅ ጭነዋል። ትንቢት ተናግረዋል። መገለጥ አምጥተዋል። በፈውስ አገልግለዋል። ግብረ ሰዶማውያን ነው። 7-8 ዓመት በፊት ነው አንድ ኮንፈረንስ እኮ ተዘጋጅቶ እዛ ኮንፈረንስ ላይ ውጡ ብሎ ሲል የወጣው ሰው ብዛት ማለት ወንድ ከወንድ ሴት ከሴት አዎ እያለ ነው ሰው የወጣው። ከ7 ዓመት በፊት የሆነን ነገር ነው። የአገልጋይ ልጆች፣ የፓስተር ልጆች ብዙ አግኝቻለሁ። እንግዲህ አልዋሸውም፣ በጌታ ፊት ነው የምናገረው።
እሺ፣ ምንድን ነው ማጠቃለያ ሀሳብ? አሁን እንዳያችሁት ውጊያችን በጣም ሰፊ ነው። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ኢትዮጵያ ውስጥ በጣም ይሄ ነገር እንዳይመጣ እንደ ተቋም ግለሰቦች በዚህ ክፉ መንፈስ ውስጥ ይኖራሉ። ከማንም ቤተ እምነት ሊኖር ይችላል። ከማንም ቤተ እምነት እንደ ተቋም ግን ከመጣ ግን open ሆኖ ክፍት ሆኖ የተመቻቸላቸው የዚህ የፕሮቴስታንቱ movement ነው። ምክንያቱም ክፍት ነው፣ በቃ ክፍት በር ነው። ምክንያቱም ምንም ችግር የለውም። የትምህርት ጥንቃቄ የለም፣ የሚመራ አካል የለም። ከ45 ሺህ፣ ከ48 ሺህ፣ ከ50 ሺህ በላይ እየደረሱ ነው። ሁሉም የየራሱ አስተምሮ አለው። ሁሉም የየራሱ መጽሐፍ ቅዱስ ይዟል። ሁሉም የየራሱ ክርስቶስ already ስሎ አስቀምጧል። ከዛ በኋላ ደግሞ ይሄ እየመጣ ነው። በመሀል ደግሞ ተሐድሶ አለ። በመሀል ደግሞ ይሄ አለ። ሰውን መናጠቅ፣ ከዛ መጨረሻ ላይ እምነት አልባ ማድረግ እና ብዙ ስራ ይጠበቅብናል። የተሃድሶ movement ብቻ ሳይሆን እየመጣ ያለውን የዚህ የግብረ ሰዶማንም ወደ ሀገራችን በወንጌል ተታኮ፣ በመጽሐፍ ቅዱስ ተታኮ፣ በክርስቶስ ተታኮ እየገባ ያለውንም የዚህን ክፉ መንፈስ አሰራርም መዋጋት ይጠበቅብናል። ብዙ ስራ አለብን ለማለት ነው። ዲያቆን እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ለመረጃው እንግዲህ ጆሮ ያለው መስማትን ይስማል የሚለው የማርቆስ ወንጌል ሲነበብ ወቦ እዝን ሰሚዐ ለይስማ ነው የሚለው። ጆሮ ያለው መስማትን ይስማ ነው። የቤተክርስቲያናችን የማርቆስ ወንጌል ሲነበብ የሚለው ያንን ነውና ሰምተን ለመዳን ለመጠቀም ያብቃን እግዚአብሔር አምላክ። እሺ ኢዮብ መኮንን ሰላም እንበልና ወደ ወንድሞቻችን እንሂድ።
እሺ ሰላም ብያለሁ መምህራኖቼ ሁላችሁንም ከላይም ከታችም ያላችሁ ሰላም ክርስቶስ ይብዛልን። እኔ እንኳን ቅድም ዲያቆን ቅድም ተነስቷል ሀሳቡ በተለይ ገድላት ላይ ድርሳናት ላይ ቴሌግራም ላይ ማስቀምጫለሁ። Actually ትላንትና ምናምን ነገር እነዛ ላይ ትኩረት ቢደረግ መልስ ቢሰጥ እኔ አሁን መጥቼ አሁን የምጠይቀው እርሶን ነውና ቴሌግራም ላይ ማስቀምጣለሁ። እንደዚህ አይነት ነገሮች እጠይቃለሁ። በዚህ በኩል በተለያየ አቅጣጫ በፕሮቴስታንቱ ብቻ ሳይሆን በሙስሊሙም በሁሉም አቅጣጫ የሚመጣው በዚህ ድርሳን ላይ ገድል ላይ እና አንዳንድ ደከም ያሉ ክርስቲያኖች ደግሞ ይህን ነገር ሲሰሙ ትንሽ ልባቸው ይሰበራል እና አሪፍ ነው። ይሄ ዩቲዩብ ላይ የሚሰራው ነገር ጥሩ ነው። ቅድም ቪዲዮ ላሳይ የፈለግኩት እሱ ነው። የተለቀቀ ቪዲዮም አለ፣ እሱን ተመልከቱ ታች ያላችሁ። ሌላው ግን ዘማርያም ዲያቆን ያው እዚህ ነገር ላይ በርተት በሉልን። ጥያቄዎች ሲኖሩ እነዚህ ገድላት ላይ ድርሳናት ላይ መልካ መልኮች ላይ እኔም አስቀምጣለሁ ቴሌግራም ላይ እሱን ለማለት ነው። በጣም አመሰግናለሁ ዲያቆን።
እሺ እግዚአብሔር ያክብርልን። እንግዲህ እንቀጥላለን እነዚህ ቋሚ ትምህርቶችን። ነገ ከነገ ወዲያ ደግሞ እግዚአብሔር ከፈቀደ ገድለ ዘርአ ብሩክ ላይ እንቆቹን ዋጠ የሚለውን ስላሴ ዋጠ ብሎ የዋሹትን ውሸትንና ከሰውነት ክፍሎቹ ከፀጉር፣ ከጺም፣ ከጥፍር ወስዶ በአንገቱ ላይ ያሰረ ሰው ምርልሃለሁ የሚለውን ቃል ከእንደገና ደግሞ አቡነ ዘርአ ብሩክ ትንቢት አናገሯት የሚለውን ገጸ ንባብ በዝርዝር የተቀመጠበት አለ። ከተአምረ ማርያም ስለምናነሳ ከገድለ ተክለ ሃይማኖትም የተቀመጠ አለ አብሮ። ይህንን ቪዲዮ እየሰራን እንቀጥላለን ማለት ነው ገድለ ድርሳናት ላይ። ስለዚህ ከአሁን በኋላ ሲኖራችሁ በ inbox ላይ ያስቀምጡልን። ከዛ ደግሞ ሰብሰብ አድርገን ደግሞ እኛ አንድ ላይ አስቀምጠን እንድንማማርበት ይሆናል ማለት ነው። በዛው እንቀጥላለን። እሺ ዲያቆን ፈለገ ተኝተዋል? ፈለገ። እሺ መምህር ፍቅረ ማርያም።
ሰላም ብያለሁ ዲያቆን ቴዲ። መዝሙረ በስንት ነው የተናገሩትን ከጠቀስክ ይበቃልና ሰላም ብያለሁኝ። ቆንጆ ርዕሰ ጉዳይ ነው። እንደተባለው ቅድም dimensional መሆን ያስፈልጋል። አንዳንድ ጊዜ ቅዱስ ወንጌልን የተማርንባቸው፣ ቅዱስ ወንጌል የተገለጠባቸው፣ እንደ ብርሃን ያበሩ ቅዱሳንን የምንጠቅስባቸው ገድላቶች፣ እንደዚሁም ነገረ መላእክትን የምናጠናባቸው ድርሳናቶች በአግባቡ ለኦርቶዶክሳውያን በሚመጥኑ በሚገባ መልክ እንደዚሁም በአውዳቸው አባቶች ከጻፉበት አውድ አንጻር እየተመረመሩ የሚታይበት የምንማማርበት መንገድ ገንቢና ጥሩ ሀሳብ ነው። እንግዲህ እግዚአብሔር እንደፈቀደ ደግሞ እናሰፋዋለን። እንግዲህ እግዚአብሔር ፈቅዶ ደግሞ በዚህ ዓመት ያው እኔም እንዳጋጣሚ የማስተርስ ፕሮግራሜን philology የጥንት መጽሐፍት ጥናት ላይም እያጠናሁም ስለሆነ እንግዲህ ማገዝ ባለብኝ ነገር ያው ከጎናችሁ ነኝ። ክብር ያድልልኝ ቴዲ።
እሺ እግዚአብሔር ያክብርልን። ላላወቃችሁ ሰዎች አሰገድ ሳህሌ፣ አሸናፊ መኮንን፣ አግዛቸው ተፈራ፣ ጽጌ ስጦታው፣ ሙሴ መንበሩ በቅዱስ ሲኖዶስ የተወገዙ ናቸው። በቅዱስ ሲኖዶስ ይሄ ስማቸው ከነስም ዝርዝራቸው የሊቃውንት ጉባኤ ኑፋቂያቸውም በጽሁፍ መልክ በዝርዝር አድርጎ ለየሀገረ ስብከቱ በትኗል። የቆየ ነው ይሄ በነገራችን ላይ። ስለዚህ ቃለ ዓዋዲ ቴሌቪዥን ሲቆም የሀገር በፔስታል ተሸክሞ ነው ኑፋቂያቸውና ክደታቸው ሊቃውንት ጉባኤ አይቶ ቅዱስ ሲኖዶስ ቀርቦ የተወገዙት። ስለዚህ አሸናፊ መኮንን ጤነኛ መስሏችሁ አሁንም ዲያቆን አሸናፊ መኮንን የምትሉ፣ አግዛቸው ተፈራ የምትመለከቱ፣ ቅድም ብያችኋለሁ። በቅርቡ አንድ መጽሐፉን ጽፏል። አሁን ስለ ደቂቀ እስጢፋኖስ እንደውም በጥንት ፕሮቴስታንታዊ እንቅስቃሴ እንዳለ አስመስሎ quote እያደረገ እያቀረበ ማለት ነው። እዚህ እነዚህ ሰዎች ውጉዛን መሆናቸው እንድታውቁ የእግዚአብሔር ትዕግስት ጸሎት ምናምን የሚለው የመጽሐፉ ማለት ነው። ስለዚህ ከተወገዙ መናፍቃን ጋር ከመጽሐፋቸው ከዩቱባቸው ጋር አብራችሁ የምትከታተሉ በጥንቃቄ እንድታረጉ፣ መጽሐፍ ስትገዙ እያያችሁ ከፊት ለፊታቸው ዲያቆን ስለጻፉ ትቀር ነው። ሙሴ መንበሩ ራሱን መሪጌታ ስለሚል መሪጌታ አይደለም፣ የተወገዘ ነው። በቃ አቶ ነው። አሰግድ ሳሌ አቶ ነው ለኛ። ሲመለስ ተመለሰ ነው። ስለዚህ ይህንን ምን ማወቅ አለባችሁ። አንዳንድ ጊዜ ባለማወቅ ጤናማ መስሏችሁ መጽሐፍቶችን የምታነቡ ሰዎች ጥንቃቄ አድርጉ። ይህንን እንድታስቡበት ለማለት ነው። እሺ ዳዊት ይቀጥሉ።
ሰላም ለሁላችሁ ብያለው። ያው ብዙ ሀሳቦች ተነስተዋልና እንደው አሳጥሬ አንዳንድ ነገር ለማለት ነው። ሁለት አይነት ሰዎች በጣም ያናድዱኛል። በተለይ ኢትዮጵያ ውስጥ በጣም የሚያናድዱኝ አንደኛው ኢትዮጵያውያን ሁሉንም ነገር ዝም ብለው ጽፈውታል፣ ይሄ ደብተራ ማንም የሚጽፍልን ለምን ትቀበላለህ ምናምን ምናምን የሚሉ ሀሳቦች በጣም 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 ያናድደኛል። ከእውነትም የራቀ ነው። በተለይ ከዘርዓ ያዕቆብ ጋር አገናኝተው ከዘርዓ ያዕቆብ እኮ ያመጣብህን ነገር በተለይ በዚህ በተአምረ ማርያም ላይ የሚነሱ ነገሮች አሉና ከእውነት የራቀ ነው። በተለይ ገድላት ስንል በአንድ ላይ በውጭ ዓለም hagiography እየተባሉ ይነገራሉ እና በየትኛውም በክርስትና ዓለም ላይ ብንሄድ ያለ ጉዳይ ነው። እኛ እንደው አስበን እንፍጠር እንጻፍ ብለን ያመጣነው ነገር አለመሆኑን ሰው መረዳት አለበት። ለምሳሌ ቅድም ዲያቆን ያሬድ እንዳለው እንደው ማስታወቂያ ሰራህ እንዳትለኝ እንጂ ነገ በታምረ ማርያም ከምሽቱ 4 ሰዓት ላይ አንዳንድ ነገር እንወያያለን። እዛ ላይ የሚነሱ ለምሳሌ ተአምረ ማርያም ከጥንት ጀምሮ በዓለም ላይ የማርያምን ተአምር ተጽፏል ማለት ነው። ኢትዮጵያ ከመምጣቱ በፊት ራሱ ከጥንት ጀምሮ ስለ እመቤታችን ስለ ቅድስት ድንግል ማርያም ተአምር የሰራችውን ተመዝግቧል በተለያየ ስፍራ ላይ። እና ይሄ እኛ ያመጣነው እኛ የጻፍነው ዘርዓ ያዕቆብ ያሸከመን ነገር አይደለም። ይሄ እንደ ታሪክ የምናየው ነገር ይሆናል ማለት ነው። እና አንድ የሚያናድዱኝ ሰዎች ማንም ደብተራ የጻፈልን ለምን ትሸከማ እንደዚህ እንደዚህ የሚባሉ ነገሮች አሉና እውነት ነው እኛ ዝም ብለን እኛ ኢትዮጵያውያን ማንንና የሚል ጥያቄ ያነሳል። ይሄ መጀመሪያው ነው። የሁለተኛው ደግሞ ሁሉም ነገር ከውጭ ነው የተቀበልነው የሚለውም ሰው ያናድደኛል። ምንም የእኛ አባቶች እንደሌለን አስመስሎ ደግሞ እንደ opposite end ማለት ነው። ሌላው ዓለሙ ምን ይላል፣ ለምን ይህንን እንቀበላለን፣ ሌላ ቦታ እኮ አናገኘው የሚለውም ራሱ መታየት አለበት። ለምን የእኛ አባቶች አሉ፣ የእኛ ቅዱስ ሲኖዶስ አለ፣ የእኛ ትውፊት አለ፣ የእኛ ስርዓት አለ። ይሄንን ሁሉ እንግዲህ ማየት ያስፈልጋል ማለት ነው። ዶግማን እንደ ዶግማ፣ ታሪክን እንደ ታሪክ፣ ትውፊትን እንደ ትውፊት ማየት ያስፈልጋል። ሁሉም ነገር ሂደት አለው እና በተለይ ታሪክ ደግሞ ስናጠና አንደኛ ቅድም ዲያቆን ዘማርያም እንዳልከው ማን ነው የጻፈው ይህንን ብሎ መረዳት መቻል አለብን። ማን ነው የጻፈው? አሁን ለምሳሌ ደግሞ ታሪኩን የጻፈው ሰው methodology የምንለው ነገር አለ። እንዴት ነው የሚያጠናው? ታሪክን የሚያጠናበት መንገድ ምንድን ነው? ለምሳሌ አንድ መጽሐፍ ሲጻፍ ማን መቼ ተጻፈ? What context is it written in? በምን culture ተጻፈ? ብዙ ጊዜ እና አንድ example ለመውሰድ ገድላት ላይ ለምሳሌ ምራቅ ለምራቅ ተቀያየሩ ምናምን የሚሉ ሀሳቦች ይነሱና sexualized ይደረጋል። የእውነት concept ኡ እሱ ነበረ ወይ? እንግዲህ ብዙ እንትን መውጣት ስላልፈለግኩ ነው እንጂ ምራቅ በነገራችን ላይ Healing power አለው ተብሎ ይታመን ነበረ። የ healing power አለው። ይሄ በአፍሪካ በሙሉ ብንመለከት የሚታመን እምነት ነውና ይሄ ምራቅ exchange የተደረገ የሚለው power ወይም ኃይል ወይም healing exchange ተደራረጉ የሚለውን concept ረስተነው በዛሬ ላይ እናምናለን። ይሄ ሀሳብ ራሱ ከየት መጣ ብንል እንግዲህ እሱን እናያለን ለማለት ነው። ለማንኛውም ብዙ እንደዚህ እያደረግን የምናነሳቸው ጉዳዮች አሉ። ለምሳሌ በ1967 ዓ.ም. ሮላንድ ባርተስ የሚባል ሰው The Death of the Author የሚል article publish አድርጎ ከአሁን በኋላ ማን ጻፈው፣ መቼ ተጻፈ የሚሉት ጥያቄዎች በሙሉ ይቁሙ፣ የተጻፈውን ነገር ብቻ ነው የምናየው የሚል አይነት እይታ አምጥቷል። መቼ? 1967 ዓ.ም. የት? In France። ይሄ ሀሳብ እንግዲህ መጥቶ ነው ወደ ገድል apply ተደርጎ ይሄ ጽሁፍ እዚህ ጋር አለ። እሺ ይሄ ሀሳቡን ላስረዳ ስንል አይ ተጽፏል እኮ የተጻፈውን ብቻ ነው የማየው የሚል የተጻፈውን አላልፍም የሚል አይነት እይታዎች ሀሳባቸው እንደዚህ አይነት way of thinking ራሱ የመጣው ከ100 ዓመት በላይ አይሆንም ሲጀምር ማለት ነው። Last concept አንስቼ እንትን እላለሁ። በነገራችን ላይ ታሪክ ስናጠና ሁለት ምንጭ አለ ታሪክን የምናገኝበት መንገድ። አንደኛ የተጻፈ ነገር አለ፣ written sources እንላቸዋለን ማለት ነው። ሁለተኛ oral sources ደግሞ አሉ፣ ትውፊት የምንላቸው። ሁለቱም ታሪክ የሚተላለፍበት መንገድ ነው። በ18ኛው ክፍለ ዘመን እና በ17ኛው ክፍለ ዘመን Europeans ተነሱና ታሪክን ታሪክ የሚያሰኘው ከተጻፈ ብቻ ነው ብለዋል። እነማን? እነ ሄግል የሚባሉ philosophers። ካልተጻፈ ታሪክ አይደለም አንቀበልም ብለው ዘጉት ማለት ነው። አሁን ይህን ያደረጉት Europeans ናቸው ማለት ነው። ስለዚህ እኛ ኢትዮጵያውያን ደግሞ በጽሁፍም ያስቀመጥነው አለ፣ በ oral tradition ም ያስቀመጥነው አለ። እኔ የሚያሳዝነኝ በተለይ ምሁራንን የሚሉትም እየመጡ ስለሆነ oral tradition እንደ ጽሁፉ reliable አይደለም የሚል አይነት እይታ ያላቸው ኢትዮጵያውያን አሉ። ይሄ ግን ሀሳብ oral tradition reliable አይደለም የሚለው concept ራሱ የመጣው የዛሬ 300 ዓመት ነው። ይህንን ራሱ እንግዲህ ማየት ያስፈልጋል። ታሪክን ስናጠና ዝም ብለን እስቲ ታሪክን ጀምር ሳይሆን ታሪክን እንዴት እናጥናው የሚለው ራሱ መመልከት አለብን ማለት ነው። የታሪክ ምንጩ ምንድን፣ ከየት መጣ፣ እንዴት ነው ታሪክ የሚጠናው የሚለው ራሱ ያወያያል ማለት ነው። እንግዲህ ይህንን የመሳሰሉ ጥያቄዎች እናነሳለን። በዚህ አጋጣሚ ወንድማችን ፍቅረ ማርያም philology የምታጠና ከሆነ እንደው በውስጥ ብንነጋገር ደስ ይለኛል። ብዙ የምንሰራው ነገር አለ። በተለይ አንዳንድ ነገሮች ኢትዮጵያ ያሉት ነገር በ philology department ብዙ የሚሰራ ስራ ስላለ በውስጥ ብትጽፍልኝ ደስ ይለኛል ለማለት ነው።
እሺ ዲያቆን፣ እኔም እያሰብኩ ነበረ ቅድም ዲያቆን ቴዲም እየነገረኝ ስለነበር፣ anyways ታዛዥ ነኝ፣ ደስ ይለኛል።
እግዚአብሔር ያክብርልን ወንድሞቻችን፣ ቃለ ያሰማልን። ክርስቶፎሮስ እሺ፣ ክርስቶፎሮስ የሉ? መምህር ኤፍሬም እሺ።
ሰላም፣ እንዴት አመሻችሁ? አሁን ግን ድምፄ ይሰማል?
አዎ ይሰማል። አዎ።
እንግዲህ መምህርና እንኳን ትቅር መምህር ስላልሆንን እኔ እንኳን የምለው ነገር ምንድን ነው፣ ብዙ ጊዜ እኛ ኦርቶዶክሳውያን ምን እንሆናለንና ይሄ ስለ መጽሐፍ ቅዱስ ብዙም በመናፍቃን የሚያነሱት ነገር ሳናቅ ገና እንትን ሳንል ጉዳዩ መናፍቃን ሲያነሱት እነሱ ሲረብሽን መልስ የላችሁም ሲሉ መልስ ሲሰጥበት ምናምን መንቃት ጀመረ ሰው ማለት ነው። መንቃት ጀመረ፣ መማር ጀመረ። ብዙ ስለ ሃይማኖታችን ተማርን ማለት ነው። ልክ እንደዚሁ ደግሞ ገድላት ራሱ እነሱ ሳያነሱት ስለ ገድላት ብዙም ለማወቅ አንጥርም። ነገር ግን እነሱ ካነሱት በኋላ ከተሳደቡ በኋላ ምናምን መልስ ሲሰጥበት ምናምን ነው የምንነቃው ማለት ነው። ስለ ራሳችን የምናውቀው ልክ እንደ ሰነፍ ተማሪ። ሰነፍ ተማሪ ብዙ ጊዜ ፈተና ሲመጣ ነው የሚያጠናው። ፈተና ሳይመጣ የራሱ ትምህርት ምን ይመስላል፣ የራሱ ትምህርቱ ምን እንደሚመስል ያን ያክል ጥናት ሰጥቶ እንትን አያደርገውም። እና ለምንድን ነው መናፍቃን ሲያነሱ ብቻ ስለ ሃይማኖታችን ለማወቅ ምንጥረው? ለምን ባለንበት ሁኔታ ሁሉም ነገር ለማወቅ አንጥርም? እያንዳንዱ ነገር ማለት ነው። እነሱ ከተሳደቡ በኋላ መልስ ሲሰጥ ነው በቃ እንትን ምንለው። ስለማናቅ ነው፣ by the way አስቀድመን ስለማናቅ ምን እንሆናለን? እነሱ ሲያነሱት እንደነግጣለን ማለት ነው። ኧረ መልስ ይሰጥበት ይባላል። ከዛ መልስ ሲሰጥበት ነው ትንሽ ተረጋግተን መልሱ የምናገኘው። እና ይህ ሁሉ ለማለት የፈለግኩት ምንድን ነው፣ እኔ በቅዱሳን ስዕላት ወንድሜ ቴድም ታውቃለህ፣ ስራ እየሰራ ነው የምገኘው። ጥናትም እያደረግኩ ነበረ። በአንዱ ዘርፍ በቅዱሳን ስዕላትም ተመርቄያለሁ። ግን ብዙ ችግር አለን። ገድላት ላይ ብቻ ሳይሆን ምንም ሳይሆን የቅዱሳን ስዕላት ጉዳይ ላይ ደግሞ የኛ ያልሆነ ስዕል ነው ሰው እየተጠቀመ ያለው። ስዕላት ሲባል የአንዲት ቤተ እምነት ሀሳብ የሚገልጽ ነው፣ እምነቷን የሚገልጽ ነው፣ ሁሉም ነገር የሚገልጽ ነው። ለእያንዳንዱ ቀለም፣ ለእያንዳንዱ ነገር ሁሉም ምን አለው? ትርጉም አለው። ግን ሰው አሁን እያደረገ ያለው ምንድን ነው? መናፍቃን ስላላነሱ፣ ስላልተሳደቡ፣ መልስ ስላልተሰጠበት ማወቅን ትቶ ውበት ላይ በቃ ማተኮር፣ ውይ ይህቺ ስዕል እኮ ታምራለች ብሎ መውሰድ የኛ ያልሆነ ማለት የምን ቤተ እምነት እንደሆነ መግለጽ አልፈልግም፣ ማንሳትም ስለማልፈልግ ማለት እና በጣም ብዙ ችግሩ ተባብሶ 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 የሚገርማችሁ ነገር ላታምኑ ትችላላችሁ፣ አይደል ነው። በምናደርገው ጥናት በተለይ ከተማ ላይ ያሉ፣ አዲስ አበባ ላይ ያሉ አዳዲስ ቤተክርስቲያናት እነዛን ስዕላት መግባት ጀምሯል። እነዛ ስዕላት የኛ ያልሆኑ ስዕላት ማለት መግባት ስልህ በሰዓሊያን ደረጃ ማለት ሰዓሊያኑም ጭምር ምን ስለሆኑ ሳይማሩ ትምህርቱን ሳያጠኑ ስራውን ስለሚሰጣቸው ጨረታ ራሱ ሲወጣ መስፈርት የሚወጣው በአዲስ አበባ ዩኒቨርሲቲ በስዕል ትምህርት የተመረቀ ነው የሚለው፣ ሃይማኖትን ያወቀ አይደለም። አሰሪ ኮሚቴዎች፣ የህንፃው አሰሪ ኮሚቴ፣ የቤተክርስቲያን አሰሪ ኮሚቴ ማለት። ስለዚህ እየተሳሉ ያሉ ስዕላት የእኛ ቤተ እምነት ያልሆኑ ስዕላት፣ ትውፊታዊ ያልሆኑ ማለት ነው። ይህን ችግር መቼ ነው የሚቆመው? እኛ ራሱ ስዕላት ስንጠቀም በአግባቡ አንጠቀምም፣ በትክክል አንጠቀምም። ስርዓት የለውም አጠቃቀማችን፣ ክብር አንሰጥም። ክብር የሰጠን እየመሰለን አንሰጥም። በጣም ችግሩ በዝቶ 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 የእኛ እየቀሩ የእኛ የሆኑ ትክክለኛ ስዕላትን እየቀሩ በውጭ ዓለም በምዕራብ ዓለም ስዕላትን እየተተኩ ነው ያሉት። እና ይህ ችግር አሁን ለምሳሌ ይሄ page አዲሱ page ይህን ትምህርት ለማስተማር ነው የከፈትኩት አንዱ ምክንያት ማለት ነው። ግን ሰው ከመናፍቅ ጉዳይ ሲመጣ ነው እንጂ የሚተባበር መልስ ሰጥ ጆሮ ሰጥቶ የሚቀበልህ፣ አንተ ስታስተምር እንትን ጆሮ አይሰጥህም። ትክክለኛ የሆነ ስዕል የኛ ይሄ ነው ብለህ ስታስተምር ጆሮ አይሰጥህም፣ አይተባበርም፣ share አያደርግ፣ ምን አያደርግ። ለምንድን ነው ቀድመን ማንነቃው? እነሱ ሲሳደቡን እነሱ ሲነቅፉን ብቻ ነው እንትን የምናደርገው፣ መልስ የሚሰጥበት ጆሮ የምንሰጠው። አስቀድመን ስለ ራሳችን ለምን አናቅም? እስከ መቼ ነው እንደዚህ የምንሸወደው? እያንዳንዱ ምክንያት አለው ለሚደረገው ሁሉ። አንድ ነገር ብቻ ብዬ ትምህርቴን ጨርስ። ለምሳሌ ነገራችሁ፣ በቅዱሳን ስዕላት አሰራር ደረጃ ጠላት ዲያብሎስ የሰው መልክ ተሰጥቶት አይሳልም። ለምን ሲባል ሰው በእግዚአብሔር መልክ ስለተፈጠረ ያ መልክ የከበረ መልክ ስለሆነ ለሰይጣን ዲያብሎስ ተሰጥቶ አይሳልም። ግን የቅዱስ ሚካኤል ተብሎ በየቤቱ በየቤተክርስቲያኑ ያለው አሁን በየቤታችን ያለው እየወጋ ያለው ይሄ እንትን ያለው ሚዛን ያለው የምታውቁት አፍሪካ መልክ ያለው እነሱ በምክንያት ነው የሰሩት። አፍሪካ መልክ ያለው አፍሪካዊ ጥቁር ሰው የሚመስል አድርገው ነው የሰሩት። በእኛ ቤተክርስቲያን ግን ይህ ኃጢአት ነው፣ አይሰራም። ቀለሙ ራሱ ለሰይጣን የሚሰጠው ቀለም የተለየ ቀለም ነው። የተለየ ቀለም ይሄ ግራጫ color ነው የሚሰጠው። አውሬ መልክ ተሰጥቶት ጅራት ተሰጥቶት የሚያስፈራ ሆኖ የሰው መልክ አይሰጠውም። ግራጫማ color፣ ጥቁርም አይደለም ነጭም ሰው አይደለም። ለምንድን ነው ግራጫ ሲባል? ግራጫ ማለት ግራ ያጣ ወይም የገረጣ ማለት ነው። የመጀመሪያ መልኩን ያጣ ክብሩን ያጣ የሚል ትርጉም አለው። የተዋረደ የሚል ትርጉም አለው። ግን እኛ ገዝተን በየቤታችን የምንጠቀመው የሰው መልክ ያለው ቅዱስ ሚካኤል ተብሎ ደግሞ ቁምጣ ያለው የሆነ ወታደር ተዋጊ አይነት በውጊያ በጉልበታቸው ጠላት ዲያብሎስን አላሸነፉ መላእክት በእግዚአብሔር ቃል ነው ያሸነፉት። ቁምጣ ምናምን ተደርጎ መላእክት አይሳልም። ስለዚህ እስከ መቼ ነው የማናውቀው?
ለምን እኔ አሁን ስራ ጀምሬያለሁ፣ ለምን አብራችሁ አትተባበሩ? ቪዲዮ አሁን ለምሳሌ ዛሬ ፖስቻለሁ፣ የሚያዩ ግን ያን ያክል ሰው የለም። እስከ መቼ ከመናፍቃን እስኪመጣና እስኪሰድቡን ድረስ እንጠብቃለን? አስቀድመን አውቀን ተዘጋጅተን አንዘጋጅም። ሲሰድቡን ከምንደነግጥ። ስለዚህ ለቅዱሳን ስዕላት ክብር መስጠት ማለት ለእግዚአብሔር ክብር መስጠት ነው። ምክንያቱም ያደረባቸው እግዚአብሔር ስለሆነ ማለት ነው። ለታቦት ክብር የሰጠ ለእግዚአብሔር ክብር ሰጠ አይደል? ለምን? ታቦቱ የእግዚአብሔር ማደሪያ ስለሆነ። ለቅዱሳን ስዕላት ደግሞ ክብር ስንሰጥ ያደሩባቸው ቅዱሳንን፣ በእነሱ ያደረ መላእክትን፣ በእነሱ ያደረ እግዚአብሔር ነው የምናከብረው። ሳናከብራቸው ስንቀር እንዋረዳለን። ልክ ታቦተ ጽዮን ተማርካ ምንድን ነው የሆነ? በእስራኤል ላይ ተሸንፎ አይደል? ብዙ ሰው ሞተባቸው አይደል? ክብር ከእስራኤል ራቀ እኮ ነው የሚለው በዛ ሰዓት ታቦቱ ሲማረክ የእግዚአብሔር ማደሪያ ነው። ስለዚህ እባካችሁ አብረን ስራ ለማለት እወዳለሁ። አበዛው፣ ይቅርታ አድርጉልኝ። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን። የቅዱሳት ስዕላት ችግር በጣም ብዙ አለ። በጣም በተደጋጋሚ ጊዜ ልክ ገብተን እንደምንማማርበት ቋሚ ትምህርት መማማር አለብን። ገድላት፣ ድርሳናት ላይ፣ ዶግማ ትምህርቶቻችን ላይ እንደምንማማረው ቅዱሳት ስዕላት ላይ እና ወንድማችን ሰላም ለኪ ብታስደግመው ብታስለምደውም ጥሩ ነው። ቪዲዮዎችን መልቀቅ ብቻ ሳይሆን ትምህርቶችም live ኦች ላይ ቢገቡና እንደዚህ እየመጡ ስለ ስዕላት ትምህርቶች ቢሰጡ በጣም ቆንጆ ነው። ቢለመዱ ቆንጆ ነው። እንግዲህ እናንተም ደግሞ እንደነዚህ አይነት ቅዱሳት ስዕላትን በሚገባ የሚስሉ ወንድሞቻችንን እያበረታታን ስዕሎቻቸውን እያየን ቤታችን ለጸሎት ቦታም ሆነ ቤተክርስቲያን ደግሞ ስናስል ትክክለኛ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው ስዕላትን መቀበል እንዳለብንና ማሳል እንዳለብንም በዚህ አጋጣሚ ለማሳሰብ ነው። ቴዎሲስ እንዴት አሉ?
ወይ መምህር ዲያቆን ቴዲ፣ ሌሎቻችሁም ዲያቆናት መምህራን እንዴት አመሻችሁ?
እግዚአብሔር ይመስገን አለን በቸርነቱ።
ይመስገን ይመስገን አለን። ሰው ብዙ እንትን አልልም፣ እየተማማርኩ ነው ከእናንተም እየሰማሁ። ዲያቆን ቴዲ፣ ይሄ በተለይ በቤተክርስቲያናችን ላይ የገድላት ጉዳይ፣ የድርሳናት ጉዳይ፣ የመልካ መልክ ጉዳይ፣ የታምራት ጉዳይ እና የሌሎች መጻሕፍት የአዋልድ መጻሕፍት ጉዳይ የመናፍቃኑ መግቢያ በር ሆኖ ማሾለኪያ መንገድ ሆኖ ነው የቆየው። ቤተክርስቲያንን ማጥቂያውን መንገድ በቤተክርስቲያን መጻሕፍቶች በትምህርቶቿ dogmatic በሆኑ ትምህርቶቿ እንደው ምን ያህል ሰው ነው አውቆት ከእሱ ጋር ተቃርኖ የወጣው ብንል የምናውቀው ነው ምላሹ። ቤተክርስቲያንም የሚከሷት ከሳሾቿም የትኛውን የቤተክርስቲያን አምድ በሆኑ ትምህርቶቿ እንደው በእሱ ተጠራጥረው የወጡት የምንለው የሚያስቱት የሚቀስጡት በምንድን ነው ብንል መልሱን የምናውቀው ነው። እና የቤተክርስቲያናችንን ያሏትን መጻሕፍቶቿን፣ ስርዓቶቿን፣ ይትባህሎቿን፣ ቀኖናዎቿን እሱን በማጣጣልና ምዕመኑንም ደግሞ እሱን በማስደንበር ነው የነበረው ሂደቱ
ይቆራረጣል። ቴዎሲስ
ያለው። አንተ ምናልባት እዚህ ካለ ስለምታውቀው የምትረዳው ወይ መምህር?
ቴዎሲስ ኔትወርክ መሰለኝ ይቆራረጣል።
Yeah.
ቀይ አብርቶብሃል።
I think አሁን ተመልሷል ይመስለኛል። አሁን ተመልሷል ይመስለኛል። አዎ፣ እና እያልኩ የነበረው እሱ ነው። የቤተክርስቲያናችንን ምዕመኑንም ቤተክርስቲያናችን ስሟንም ማጠልሻውን መንገድ በጣም ትልቅ ነገር ነው። በቋሚነት ምናልባት ከሌላውም በታከለ መልኩ መቀጠል ያለበት፣ ምክንያቱም ሰው ተአምረ ማርያም ላይ እንዲህ የሚል ተአምር አነበብኩ ብሎ ሃይማኖት የሚቀይርበት ዘመን ላይ ነው ያለ ነው። ድርሳነ ሚካኤል ላይ እንዲህ የሚል አንብቤ ያለው ብሎ ሃይማኖት የሚቀይርበት ላይ ነው ያለ ነው። የቤተክርስቲያኗንም ትምህርት የሆነ መልካ መልክ ላይ አነበብኩ ብሎ የሚደነብርበት ዘመን ላይ ነው ያለ ነው still። ይሄ ደግሞ እንደው ከስር ካለው ከምዕመኑ ጀምሮ ገና እንደው በደንብ ካልተጠጋው ጀምሮ ላይ ደግሞ ተምረናል እስከሚለውም አካል ያለ ነገር ነው። በነገራችን ላይ ቤተክርስቲያኒቷ ውስጥ በቀለም ደረጃ ብዙ የገፉ ግን ተአምር ላይ ይሄን አየን ብሎ ሁሉ still ጭንቅላታቸው የሚናወጽባቸው የሚበጻበጽባቸው አሉ። Still ሊዋጥላቸው ያልቻለ በጣም በሚገርም ሁኔታ። እና ትልቁም ነገር እሱ ነው። ቤተክርስቲያናችን ላይ አንዱ እሱ ነው። ሁለተኛው ነገር ዲያቆን ዳዊት እግዚአብሔር ይስጥልን። በተለይ በተአምረ ማርያም ጉዳይ ተአምረ ማርያምን እንደው ሁሉም ተነስቶ የሚዘነጥለው መጽሐፍ ሆኖ ከርሟል። በየትኛውም ከውስጥም ከውጭም በየትኛውም ወገን ያለው እና በሰፊው እሱ ላይ እንደው እያሰብከው በአንድ መቆም ያለበት ነገር አይደለም። አንደኛ በታምረ ማርያም ያመጣጡ ጉዳይ I think research ሰርተህበታልም ስላሉ ጥሩ ነው ያመጣጡ ጉዳይ። ምክንያቱም የብዙ ሰው ግንዛቤ ምንድን ነው፣ አፄ ዘርዓ ያዕቆብና አብረውት የነበሩ ደብተሮች እዚሁ አገር ውስጥ እንደው የከተቡት አድርገው ነው ብዙ ሰው የሚቆጥረው። Last የፍልሰታ ጊዜ እነ ዲያቆን ቴዲ የእመቤታችንን ፍልሰታ በማስመልከት ቀድሞ የነበሩት የገና የሰባተኛውን የስድስተኛው መቶ ክፍለ ዘመን ላይ የነበሩ ጽሁፎችን አንዳንዶች apocryphal የሚሏቸው ግን recorded ሆኖ የነበሩ ታምረ ማርያም ላይ የምናገኛቸውን፣ ከዛ ባለፈ ደግሞ አብዛኛው ድርሰት ከአረብኛውም ከጽሩም ተተርጉሞ የመጣ ነው እና አንደኛ ምዕመኑ እሱን የሚያውቅበት የመጀመሪያው ነገር፣ ሁለተኛ ነገር ደግሞ ምንጮቻችንም የሌሎች አኃት አብያተ ክርስቲያናት የዚህ ጽሁፍ ምንጭ፣ ሶስተኛው ነገር ደግሞ በክስ መልክ የሚቀርበው የአፄ ዘርዓ ያዕቆብ ጉዳይ ነው። የአፄ ዘርዓ ያዕቆብን ብዙ ሰው የሚያስበው እንደው ትምህርት ምንም ያልገፋ፣ በቤተክርስቲያን ውስጥ ይሄ ነው የሚባል የረባ ነገር የሌለው፣ እንደዚሁ እንደው ታምረ ማርያምን ጽፎ ስገዱ አትስገዱ ብሎ ተከራክሮ ያለፈ ነው የሚመስላቸው። ብዙ ሰው ቢረዳው የቤተክርስቲያን የውስጥ አገልግሎት ላይ ስብሐተ ፍቁር እኮ የአፄ ዘርዓ ያዕቆብ ድርሰት ነው። በነገራችን ላይ ስብሐተ ፍቁር የምናደርሰው ከአባ ጊዮርጊስ ዘጋስጫ ጋር ተደምሮ የሰዓታቱ አንዱ ክፍል የሆነ እሱ ነው። እነ በተለይ መጽሐፈ ስላሴን በጊዜው በዘመኑ የነበረው የሚስጥረ ስላሴ ላይ የነበረው ኑፋቄን ለመመከት መጽሐፈ ስላሴን የሚያክል ድርሳን የደረሰ አባት ነው። እነ መጽሐፈ ብርሃንን፣ ሌሎች በጣም በጣም ብዙ መጽሐፍን እግዚአብሔር ነግሰን እኛ የምናውቀው ወይ በመዝሙረ ዳዊት ላይ እና ወይ የቅዱስ ያሬድ ዜማ ላይ ነው። እግዚአብሔር ነግሰ የአፄ ዘርዓ ያዕቆብም አለ በነገራችን ላይ። እና የእነዚህም አባቶቻችን ለቤተክርስቲያን ዋጋ የከፈሉ ግን ስማቸው አብሮ እነዚህ የሚዘነጠሉ አሉ። በጊዜው ቤተክርስቲያን ውስጥ የተለየ ባዕድ ነገር ያመጡ፣ ለቤተክርስቲያን ቀናይና ፍቅር የሚያንገበግባቸው የነበሩ ነገስታት፣ የቤተክርስቲያን ወገንተኛ የነበሩ አብረው ሊነሱ የሚገባ ማለት ነው። በተለይ ከታምረ ማርያም ጋር ሲነሱ ያሉ ዲያቆን ዳዊት እዚህ ላይ በደንብ ታስብበታለህ ብዬ አስባለሁ። ሌላው የቅጂ ጉዳይ ነው። ዲያቆን ዳዊት፣ ይሄ ታምር ለምሳሌ ግብፅ ውስጥ አለ ኮፕቶች ጋር እና በምን መልኩ ነው ያለው? የቅጂ difference ኡ በምን መጣ? በምን አይነት መልኩ የተጨመሩ ተአምሮች፣ ለምሳሌ የዘይቱ ማርያም የእመቤታችን ወይ በደብረ ጽጌ ያደረገችው ተአምርን፣ ደብረ ጽጌ ማለት በግብፅ ማለት ነው። በግብፅ ሀገር ውስጥ የነበረውን ተአምር እኛ ጋር እንደሚከበረው ሁሉ እነሱ በአደባባይ ወጥተው የዛችን ቀን ይዘክሯታል። እና ተመሳሳይነቱ አለ፣ ሰፍቶ ያለ አለ። ሌሎች የገድላት ጉዳይ ምናልባት እነ ዲያቆን ዘማርያም የሚቀጥሉት ደግሞ ሌሎች የገድላት ጉዳይ ብዙ ኦርቶዶክሳውያን የሚመስላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎቹ አምስት ወይ ስድስት አኃት ቤተክርስቲያናት በተለየ ሁኔታ የራሷን እንትን ጽፋ፣ ገድል ጽፋ፣ ድርሳን ጽፋ ቁጭ ያለች፣ ሌሎቹ ድርሳን ምን የሌላቸው የሚመስላቸው አሉ። በነገራችን ላይ ለክርክር ሁሉ የሚዳዳቸው ከኛ ወገን እና ምናልባት ስንክሳሩን እንደው የሙሉን እንኳን አያነቡትም። እንደው የመንፈቁን ከፍተው ቢያነቡት ምናልባት ሊያስደነግጣቸው የሚችል ከአኃት ቤተክርስቲያናት በጣም ብዙ በጣም ብዙ ነገር። So I think የቅጂ ጉዳይ፣ በሌሎች አብያተ ክርስቲያናት የገድላት የድርሳናት ጉዳይ በምን መልኩ ይታያል? ምን ያህል አላቸው? ምንድን ነው ሌላ ጉዳይ የሚባል፣ ለምሳሌ የቅዱሳን ጉዳይ እኛ ዕለት ዕለት ዘከርን ብለን እኛ አሁን ይወቀሳል። ተሐድሶም የሆነ አራሚም የሆነ ሌላ አካል በግብፃውያን ታውቃላችሁ አይደል? ሰላም ለኩልክሙ ጻድቃን ወሰማዕታት የምንል በዕለቱ እኛ በቅዳሴያችን ላይ በዕለቱ ያሉ ቅዱሳንን ልክ እንደምንዘክረው ሁሉ እኛ ሰላም ለኩልክሙ ጻድቃን ወሰማዕታት ብለን ነው የምናስበው። ግብፃውያን አንድ ቀን ሰርተው ለጻድቃን ወሰማዕታት የማይታወቁ ጻድቃን፣ ስማቸው የማይጠራ፣ ስንክሳር ላይ ቀን ያልሰፈረላቸው፣ ታቦት ያልተቀረጸላቸው፣ ነገር ግን ቤትም ያሉ በዓለም ሁሉ ያሉ ኦርቶዶክሳውያን የሚዘክሩበት አንድ ቀን አለ። ሰላም ለኩልክሙ ብሎ ጻድቃን ወሰማዕታት እኛ በቅዳሴያችን እነዚህን ሁሉ ነገሮች I think ኦርቶዶክሳውያን መረዳት ያለባቸው። ሶስተኛውና የመጨረሻው point ደግሞ ምንድን ነው? ተሐድሶ ሲባል ምንድን ነው? ተሐድሶ ሲባል ምናልባት ቃሉም ስለተስተካከለ እነ ዲያቆን ያረጋል አበጋዝም ስላ አራት ዕቃ ብለን የምንጠቅሳቸው፣ ምክንያቱም ተሐድሶ የሚለው ለአንዳንዱ ለዘብ ያለ ነገር እየፈጠረ ስለነበር እነዚህ ተጠራጣሪ መናፍቃን ናቸው፣ እምነታቸውን አሳልፈው እየሰጡ ከእኛ ጋር ነጠላ የለበሱ ፕሮቴስታንቶች፣ ምናልባት ከዚህ በፊት የነበሩ መምህራን genotypically Protestant phenotypically Orthodox ናቸው የሚሏቸው ምንድን ናቸው? በምንስ ነው የምንለያቸው የሚለው የመጀመሪያው ነገር በቤተክርስቲያን ውስጥ ለጆሯችን የሚቆረቁር ነገር ቤተክርስቲያን ሰምተን ካደግነው በማንኛውም መልኩ ጻር ነገር የሆነው የመጀመሪያው ደውል የሚያሰማልን ነገር ነው። ቤተክርስቲያን ውስጥ በ dogmatic ጉዳይ ላይሆን ይችላል። So ይቅርታ፣ I think ስልክ ሲገባ ምናምን ነው የሚያቆራርጠው። ይሰማል ድምፅ አይደል ዲያቆን?
አዎ።
Okay። አዎ። እና የቤተክርስቲያን ትምህርት በማንኛውም መልኩ አንድን ሰው ተሐድሶ ነው መናፍቅ ነው ለማለት dogmatic ደረጃ ላይ መድረስ አይጠበቅበትም። አምስቱ አዕማደ ምስጢራትን እስኪደመስስ አይደለም የሚጠበቀው። ቤተክርስቲያን ካስቀመጠችው በየትኛውም ድንበር የሚሻገር፣ ካስቀመጠቻቸው መስመሮችን ሁሉ የሚያልፍ የሚበጥስ ከሆነ ያ ሰው ለቤተክርስቲያን ስጋት ነው። በዛም ነው የጀመረው። የብዙዎቹ የሚደርሰው ዲያቆን ሄኖክ ኃይሌ ብሏል። እንደው ለከርሞ የሚያብድ ዘንድሮ ሱሪውን ከፍ ከፍ ያደርጋል ብሏል። ልክ እንደዛ ቤተክርስቲያኒቷ ውስጥ የ dogmatic የምንፍቅና ደረጃ ላይ ደረሱ የምንላቸው አካላት ሲጀምሩ በቤተክርስቲያን ቀኖና፣ በቤተክርስቲያን ስርዓት፣ በቤተክርስቲያን ይትበሃል፣ በቤተክርስቲያናችን በሆኑ ጉዳዮች ላይ ነው። ያ ደግሞ የሚጀምረው ይሄ በ passiveness ነው፣ ይሄ በለዘብተኛነት አንዳንድ ነገሮች በነገራችን ላይ ይሄ passive heresy የምንለው ይሄ ለዘብተኛ ምንፍቅና የለዘበ የሆነ ነገሮችን ቀለል አድርጎ የማየት it's fine ምናምን ከሚል የጀመረና so እንደዚህ አይነት ነገር ስናይ፣ ከዛ ባለፈ ደግሞ ቅድም ዲያቆን እየዘረዘራቸው ሰዎች አሉ ቤተክርስቲያን እያወገዘቻቸው ግን ኦርቶዶክሳውያን በማወቅም ይሁን ባለማወቅ ጉባኤያቸውን ህብረታቸውን ሄደው የሚታደሙ፣ ለምሳሌ እናሰግድ ሳህሉን ከቤተክርስቲያን ተወግዘው ከክርስቲያን ህብረት ውስጥ ተቆርጠው የተጣሉ አካላት፣ ሰሞኑን ደግሞ ብዙ እያየ ነው። ቴሌግራም ቻናል ላይ፣ ቴሌግራም live ትምህርት ላይ ዲያቆን አሸናፊ መኮንን በሚል ገጽ አሸናፊ መኮንን ቀድሞ ከተወገዙት መካከል ነው። የተሐድሶዎቹ ሁሉ ፈጣሪ እሱ ነው። በነገራችን ላይ በመጽሐፍቱም በምንም የመለመለው 90ዎቹ ውስጥ በኋላ ያለው እሱ ነው። አሁንም ዲያቆን በሚል ስም መጥቶ ብዙ የቤተክርስቲያን ልጆች አይተናል። Live ላይ ተቀምጣችሁና ቴሌግራም ቻናሉ ላይ፣ የእሱ group ላይ፣ የእሱ ትምህርቶች ላይ፣ የእሱ መጽሐፍቶች ላይ አሁንም የምትንቀሳቀሱ ኦርቶዶክሳውያን ናችሁ። እሱ ከዛ ባለፈ ደግሞ መዝሙር ማለት መስዋዕት ነው፣ የተሰዋ ነው። በመንፈስ ሆኖ በመንፈስ ቅዱስ ሆኖ የሚዘመር ነው። መስዋዕትነቱም ደግሞ ለአምላካችን ለእግዚአብሔር ነው። በቤተክርስቲያን ውስጥ ሆኖ የሚደረግ ነው። ከዛ ውጭ የሚዘመር የትኛውም ዝማሬ ውዳሴ ከቤተክርስቲያን ወገን አይደለም፣ ከመንፈስ ቅዱስ ወገን አይደለም፣ ከእኛም ወገን አይደለም። ምክንያቱም የተሰዋለት አካል ለማን ነው? ለምሳሌ ይህችን ቤተክርስቲያን ጨለማ ብሎ የዘመረ አካል ሰዎቹ ተመልሰው ሊሆን ይችላል። It's fine። መዝሙሩ ግን የተዘመረው በዚች ቤተክርስቲያን ላይ ነው። በነገራችን ላይ ከዚህ ቀደም ዲያቆን፣ ይቅርታ እንደው ካስረዘምኩኝ፣ እነ መምህር ዘማሪ ሊቀ መዘምራን ኪነ ጥበብና ይልማ ቀድሞ በነበረው ውስጥ ምናልባት እኛ ባንወለድም በነበረው በኦርጋን ዘምረዋል። ነገር ግን የቤተክርስቲያን ስርዓትን እንደ ጣሱ እንዳወቁ ያንኑ መዝሙር የቤተክርስቲያን ስርዓት በሚተኩ መሳሪያዎች ደግሞ ዘምረዋቸዋል። እነዛ ከቤተክርስቲያን ሕግ ውጭ የነበሩ መዘምራን በራሳቸው ፈቃድ አስወጥተዋቸዋል። The same thing አንድ ሰው ከቤተክርስቲያን ውጭ ሆኖ መስዋዕት ያደረጋቸው ዝማሬዎች ሰውየው ተመለሰ እንጂ መስዋዕትነቱ የቀረበው ለሌላ አካል ነው። እዚህ አምጥተን ልንዘምረው አንችልም። እኔ ወጥቼ በእስልምና ውስጥ በፕሮቴስታንት ውስጥ ሆኜ የዘመርኩት እኔ እንኳን ብመለስ መስዋዕትነቱ ለዛ ነው ያለው። ያቺ ቤተክርስቲያን ትሰደብበት የነበረው ምን የነበረው የመጣው አካል አስተካክሎ ለዚች ቤተክርስቲያን ሊያስተካክለው ይችላል። ይህንን ነገር በጣም ከግንዛቤ ውስጥ ማስገባት አለብን። ኦርቶዶክሳውያን ቀለል አድርገን የምናያቸው ነገሮች አይደሉም። በቤተክርስቲያን ላይ እኛ ልናሰምረው የምንችለው፣ ልናስተካክለው፣ ልንከረክመው፣ እንደው ልናበቃው፣ እንደው ልናሻሽለው የምንችለው ምንም አይነት ጉዳይ የለም። As it is ነው የምንቀበለው፣ የምናስተላልፈው በዛው ልክ ነው። So በእንደዚህ አይነት ጉዳይ ሌላው የተመለሱም ወንድሞቻችን እህቶቻችን አሉ። ሲመለሱ ቤተክርስቲያን ተቀብላለች፣ ኦርቶዶክሳውያን ተቀብለዋል። ሁላችንም በደስታ በሐሴት ነው የተቀበልነው። ከዛ ግን ያሉት ወንድሞቻችን እህቶቻችን ግን ቀድሞ የነበረው ነገር ተዘንግቶ አይደለም። ዲያቆን ኃይሌ እንዳለው፣ ዲያቆን ሄኖክ ኃይሌ እንዳለው ሲሆኑም ያስተምራሉ፣ ያስተካክላሉ፣ የጠፉበትን መንገድ ለሌላው አርአያ ያደርጋሉ። ነገር ግን ሲመለሱ ለእኛ ምልክት መሆን ያለበት ቤተክርስቲያን ትምህርቶቿ የማይቀየሩ፣ ጥለዋት የወጡ ሰዎች ሲመለሱ የቤተክርስቲያን ትምህርት ባለበት ነው ያገኙት። ተሻሽሎ አይደለም እነሱ የመጡት። እነሱ ስህተታቸውን አምነው ነው እንጂ ወደ ቤተክርስቲያን የመጡት እሷ ወደ እነሱ ቀርባ አይደለም። ለእኛም ትምህርት የሚሆነው በውስጥ ያለን ለመምህራንም ለምዕመኑ የሚቀየር፣ የሚሻሻል፣ የሚስተካከል፣ የሚከረከም እንደው በእኛ በጥብቋችን ልክ የምንሰፋው የቤተክርስቲያን ትምህርት አይሆንም። እኛ እንወጣለን፣ የቤተክርስቲያን ትምህርት ይዘልቃል። እኛ እንመለሳለን፣ እዛው ነው የሚኖረው። ሌሎች ሲመለሱ የምታዩት ለቤተ ክርስቲያን ትምህርት ምስክርም ነው። በነገራችን ላይ ቆሞ ለመዝለቁ ለመጽናቱ እንጂ ጉራማይሌ ሆነን ለመቀጠላችን አይደለም። ሲመለሱም ስህተት ነበረን፣ የቤተክርስቲያን ትምህርት ግን ትክክል ነው ብለው ነው። ደስታችንም ያ ነው። I think አስረዝሜዋለሁ። ዲያቆን ዳዊት ነገ ፕሮግራም ላይ እንገኛለን። እግዚአብሔር ይስጥልኝ። አመሰግናለሁ ዲያቆን።
እግዚአብሔር ያክብርልን። በጣም ሰፋ ያለና መሰረታዊ ጉዳይ ነው የተነሳው። በተለይ ለምናስተውል ሰዎች እንድናስተውል ነው፣ ማንቂያም ደውል እንዲሆን ማለት ነው። ቤተ ክርስቲያን ትምህርቷ፣ ነገረ ሃይማኖቷ ጨርሶ አይስተካከልም፣ አይታረምም። ስለማይስተካከል፣ እልህ ስለሆነ ሳይሆን ስለማይስተካከል። ስለዚህ ሌሎች አገልጋዮች ዘማሪያን ወደማትስተካከሏ ወደማትታደሷ ቤተክርስቲያን ይመጣሉ እንጂ አስተምሯ ስለታደሰና ስለተስተካከለ አይደለም የመጡት ነው። ጭብጡ ይሄ ነው። ሁለተኛ እዛ ተሐድሶ ውስጥ እያሉ የዘመሩትም ሆነ የሰበኩት ያዜሙት አሁን እኛ አንዘምረው። የዋለውም የተገለገለውም የዘመረውም የተደረሰውም ግጥሙም ዜማውም ምንፍቅና ስለሆነ፣ ስለዚህ ከረጢቱን ወደዛ ጥለን ግለሰቡን ነቅሰን የምንቀበለው፣ ገላውን ታጥቦ ያ የቆሸሸ ድሪቶ ጥለን ነው የምንቀበለው። ክርስቶስን መልበስ ማለት ያ ነው። የምንፍቅና ድሪቶ የምንፍቅና ክደት ይቀርና ግለሰቡ ብቻ ንጹሕ የሆነውን የክርስቶስ ስጋና ደምን በመቀበል ክርስቶስን ለብሶ ከክርስቶስ ጋር መኖርን ነው ኦርቶዶክሳዊነት ማለት። ቴዎሲስ ማለት ይሄ ነው። በነገራችን ላይ ነገረ ሃይማኖት ትምህርቶቻችን በሙሉ፣ ነገረ ሃይማኖት ስንል ገድለ ድርሳናትም ይጨምራል። ስንማር ዋናው ግባችን ኦርቶዶክሳዊ mindset መፍጠር ነው። በነገራችን ላይ ኦርቶዶክሳዊ mindset መፍጠር ነው ዓላማችን፣ ያ ነው። ነገሮች ሌላ ዓላማ የለውም። ኦርቶዶክሳዊ እሳቤ መፍጠር ነው ዓላማው፣ እሱ ጋር ነው የሚያተኩረው። የዚህ ሁሉ ውይይታችን፣ የዚህ ሁሉ ትምህርታችን፣ debate ብንለው፣ ትምህርቶች ቢኖሩ፣ ነገረ ሃይማኖት ላይ፣ ታሪክ ላይ፣ ድርሳናት ላይ፣ ፖለቲካ ነክ ጉዳይ ላይ ቢነሱ ማሰሪያ የሚሆነው መጨረሻ ላይ ኦርቶዶክሳዊ እሳቤን ማስረጽ ነው። የሆነ ጥቅስ ላይ ድንብር ማለት አይደለም። ኦርቶዶክሳዊነት ማለት በቃ የምናውቀው እውቀት አለ። የምናመልከው እግዚአብሔር ብቻ ነው። አለቀ፣ ዝግት። ከዛ ገድለ ድርሳናት ላይ እንደዚህ አይነት ድንግርግር የሚል ጥቅስ ብናገኝስ፣ ቆይ ትርጉም ይኖራቸው ይሆን? በስሯ ጽዮን ቤተክርስቲያናችን ምን መልስ አለ በዚህ ጉዳይ ላይ? በቃ ረጋ። አሁን ቅድም ራሱ ስንጠቅስ እንኳን ምን ያክል ሰው እንዳልተገነዘበ የተረዳሁት አሸናፊ መኮንን የተወገዘ መናፍቅ ነው ስንል አሸናፊ ገብረ ማርያም ዘማሪውን ቀሲስ ምን ይመስላችኋል? ይህን እንኳን አትለዩትም እናንተ። የተለያዩ ሰዎች ናቸው እኮ። አሸናፊ መኮንን በመልክ የማይታይ፣ ይሄ ነው ብላችሁ መልኩን የማትለዩለት፣ ይሄ ነው ተብሎ የማይለይ፣ በመልክ እንዲህ ነው ተብሎ የማይነገር፣ በአካል መቶ ግን አሁን ያሉ ያሰግድ ቡችሎችን ያሰለጠነ ነው። ይሄ ዘማሪ ነው ቀሲስ አሸናፊ ገብረ ማርያም የሚባል ነው። ያኛው አሸናፊ መኮንን ነው። ይለያያል። ይሄን እንኳን አትለዩም። ቅድም comment ላይ እንደው ግራ ገባን እኮ ምናምን፣ እናንተ እንደው ምን እንደሚሻል እንደሆነ በጣም አስቸጋሪ እኮ ነው በእውነት። Gap ኡ ራሱ በጣም ሰፊ ነው። ምንም የመረጃው gap ኡ ራሱ የለም ማለት ነው እና በጣም ከባድ ነው። እኔ የተወሰነ ነገር ላቅርብና ከዛ ዘላለምንና መምህር ቢኒን እናስተናግድና ወደ ጠቅላላ ወዳለና በተለይ መሰረታዊ ጉዳይኛ ማንሳት ስለሚገባን ጉዳዮች ላይ አንስተን እንማማርበታለን ማለት ነው። ባለፈው ጊዜ ይህ መጽሐፍ ጠቁሚያችሁ ነበር፣ ትዝ ይላችሁ እንደሆነ ማለት ነው። ይህ መጽሐፍ The Life of the Virgin Mary the Theotokos፣ ወላዲተ አምላክ ድንግል ማርያም በተመለከተ ሕይወቷ እንዳለ ሙሉ በዝርዝር የሚናገር ነው። እዚህ መጽሐፍ ላይ ባለፈው ትዝ ይላችሁ እንደሆነ፣ መቼ ስሙን መጥራት አያስፈልገንም። አንድ ሰው የእናቷ ስም ሐና የአባቷ ስም ኢያቄም ነው የሚለውን በውጭ መጽሐፍቶች ጭምር የማይታወቅ ነው ብለው ነበር። እስቲ ይህን በተመለከተ ላሳያችሁ። እንግዲህ እመቤታችን ከነስዕሉ ነው የሚያስቀምጠው። በነገራችን ላይ ይሄ መጽሐፍ ሕይወተ ማርያም የሚለው ነው። ይሄ በእንግሊዝኛ ማለት ነው። አማዞን ላይ የሚሸጥ መጽሐፍ ነው። ይህም ማየት ትችላላችሁ። ይሄ መጽሐፍ ላይ ላሳያችሁ ምን እንደሚል የእናቷ ስምና የአባቷ ስም። አንደኛ የያዕቆብ ምሳሌ የእመቤታችን ምሳሌ ነው። Jacob's Ladder የሚባለው Saint Mary in the Old Testament ብላችሁ ብትገቡ ታገኙታላችሁ። እመቤታችን ቅድስት ድንግል ማርያም በብሉይ ኪዳን በምን እንደምትመሰል የያዕቆብ መሰላል ትባላለች። የኖህ መርከብ ትመስላለች። የኤልያስ መሶብ ትመስላለች። ይሄ ሁሉ ምሳሌው አለ እዚህ መጽሐፍ ላይ ማለት ነው። ይኸው the Jacob's Ladder የምትባለው የያዕቆብ መሰላል። እኔ አሁን የፈለግኩት እሱን አይደለም። አሁን ላሳያችሁ የፈለግኩት የአባቷ ስም ማን ነው? ጆሐኬም፣ ኢያቄም ማለት ነው። የእናቷ ስም ማን ነው? ሐና፣ አና ይላል እዚህ ጋር። በ3 ዓመት ቤተ መቅደስ እንደወሰዷት ተመልከቱ። እዚህ ላይ ተአምረ ማርያም ምን አለ ታዲያ? ስዕለ አድኅኖ ራሱ ተመልከቱ። In the icons of the famous monastery of Chora ተመልከቱ። እዚህ ጋር የእመቤታችን ስዕለ አድኅኖ እዚህ ጋር አለ። Joachim is seen ይላል presenting his infant daughter። ኢያቄም እና ሐና ልጃቸውን እመቤታችንን በ3 ዓመቷ ስዕል ሲሰጧት የሚያሳይ። ተአምረ ማርያም ላይ ያለው ሕይወተ ማርያም በውጭ መጽሐፍቶች አይታወቅም የሚሉ ሰዎች ሐሰት ክስ ነው፣ የውሸት ክስ ነው። Even ገድለ ድርሳናት ላይ ይሄ አሁን ኢትዮጵያዊ ሱራፊ ባለፈው አሳይቻችኋለሁ። እዚህ ገድለ ድርሳናት ላይ እችኛዋን ነጥብ ተመልክቷት ብያችሁ ነበር። ገድል ምንድን ነው? ታሪካዊ አመጣጥ፣ ነገረ ገድል የሚተነትን መጽሐፍ ነው። እዚህ መጽሐፍ ላይም ተመሳሳይ ነገር ታገኛላችሁ። ግሩም የሆነ ገለጻም ታገኛላችሁ። በጣም የሚገርማችሁ ብዙዎቻችን የማናውቀው አለ። ታሪካዊ አመጣጥ እዚህ ጋር ሲናገር በቤተ አይሁድ ዘንድ የታላላቅ የሃይማኖት መምህራንን ታሪክ በገድል መልክ መጻፍና ከሴቶቻቸው መማር የተለመደ ነበር ይልና በተለይም የነቢያት ዜና ሕይወት እና የኢሳይያስ ሰማዕትነት የተሰኙ መጽሐፍት በገድል መልክ የተጻፉ ነበር ይላል። ይህ መጽሐፍ ታውቁታላችሁ? አሁን የኢሳይያስ ሰማዕትነት የሚባል ይሄ ማለት መቼ ነው? በቤተ አይሁድ የነቢያት ምናቸው ዜና ሕይወት እና የኢሳይያስ ሰማዕትነት የተሰኙ መጽሐፍት በገድል መልክ የተጻፉ ነበሩ። በኋላ ደግሞ በመካከለኛው ዘመን ገድለ ቅዱሳን ራሱን የቻለ የሥነ ጽሑፍ መልክን ሆኖ እንዲወጣ አድርገዋል። በክርስቲያኖች ዘንድ ገድላት መጻፍ የጀመሩት በዘመነ ሰማዕታት መሆኑ ይነገራል። በመጀመሪያው ክፍለ ዘመን ስለ ክርስቶስ ሲሉ ሰማዕትነት የተቀበሉ ክርስቲያኖች የሰማዕትነት ተጋድሎ በቃል ኪዳን በቃልና በጽሑፍ በክርስቲያኖች ዘንድ ይዳረስ ነበር። አሁን ስሙ እዚህ ጋር በግበበ ምድር የካታኮምብ ውስጥ ጃንዋሪያ ሆይ ደስ ይበልሽ ስለኛም ጸልይልን የሚል ጽሑፍ ተገኝቷል። አሁን ወደ ቅዱሳን መጸለይ አሁን የመጣ ነው የሚሉ ሰዎች አሉ አይደለ? ይሄ በመጀመሪያ ሰማዕትነት ዘመን ላይ የተጻፈ ነው። ተመልከቱ ምን እንደሚል። በካታኮምብ ላይ የተገኘ ግበበ ምድር ላይ ማለት ነው። ካታኮምብ ማለት ግበበ ምድር ማለት underground ማለት ነው። ጃንዋሪያ ደስ ይበልሽ ስለኛም ጸልይልን፣ ጴጥሮስና ጳውሎስ ሆይ ድል እንድናደርግ ጸልዩልን የሚሉ ከሁለተኛው እስከ ሶስተኛው መቶ ክፍለ ዘመን ግድግዳ ላይ ጽሑፎች ተገኝተዋል። የት ይገኛል ይሄ መጽሐፍ? The Penguin Dictionary of Saints page 8 ላይ የግድግዳ ላይ የምንድን ነው ይሄ? የምን ግድግዳ? ግበበ ምድር ላይ underground ላይ። ይሄ ማለት ከሁለተኛው እስከ ሶስተኛው መቶ ክፍለ ዘመን ምን የሚል ቃል? ጃንዋሪያ ሆይ ደስ ይበልሽ፣ ሴት ናት፣ ቅድስት ሴት። ጃንዋሪያ ደስ ይበልሽ ስለኛም ጸልይልን የሚል ጽሑፍ ማለት ወደ ቅዱሳን ሰማዕታት ያረፉ ቅዱሳንን ለምኑልን የሚል አሁን አሁን የመጣ ነው ለሚሉ ሰዎች ማለት ነው። ያ ብቻ አይደለም፣ ጴጥሮስና ጳውሎስ ሆይ ድል እንድናደርግ ጸልዩልን የሚል ነው። ተመልከቱ። አሁን እዚህ ጋር የመጀመሪያው ይላል። እዚህ ጋር የመጀመሪያዎቹ የክርስቲያን ገድሎች የሚባሉት ዜና ሰማዕታት ናቸው። በዚህ ረገድ ጥንታዊው የክርስቲያን ገድል የሚባለው ገድለ ፖሊካርፐስ ነው ይላል። በጣም ጥንታዊ የሚባለው ገድለ ፖሊካርፐስ ነው። ፖሊካርፐስ የሰርምኔስ የአሁኗ የቱርክ ኢዝሚር ሊቀ ጳጳስ የነበረ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። በእሳት ተቃጥሎ በሰማዕትነት ያረፈው በ148 ዓመተ ምህረት ነው። ይህንን የሰማዕቱ የፖሊካርፐስን ገድል የጻፈው በወቅቱ የአይን ምስክር የሆነ ደቀ መዝሙር ነው። ይህ መጽሐፍ ተመልከቱ። በቃ ከዚህ ጋር ኢትዮጵያዊ ሱራፊ የሚባለው ታሪካዊ የገድል አመጣጥ በዝርዝር እዚህ ጋር ጽፎት እናገኛል። ታሪካዊ ይሄ አንድ ነው። እሺ ይሄ የዳንኤል ክብረት መጽሐፍ። ይሄ ደግሞ ባለፈው እንዳሳያችሁ ነገረ ገድል ነው። ይሄ በቃ hagiography ማለት ነገረ ገድል ማለት ስለ ገድላት በጣም በቂ እውቀት የሚያስጨብጥ ነው። ይሄ hagiography ን እና hagio እና graphy የሚባለው።
ይሄ ስለ ቅዱሳን ገድላት በውጭ ሊቃውንቶችና በቀደምት ክርስቲያኖች ዘንድ ምን እንደሚታሰብ የሚናገር መጽሐፍ ነው። ይሄ አንድ በሉ። ይሄን ከአማዞን ለመግዛት ትችላላችሁ። ካልቻላችሁ ደግሞ soft copy ን ማድረግ ትችላላችሁ። ይሄ ስለ ነገረ ገድላት በውጭ ሊቃውንት የነበረ መጽሐፍ ነው። አንድ አማርኛ ለምታነቡ ሰዎች ስለ ነገረ ገድላት በጣም ጥሩ አድርጎ ኢትዮጵያዊ ሱራፌ የአቡነ ተክለ ሃይማኖትን የሕይወት ታሪክና አስተዋጽኦ በሚለው መጽሐፍ ላይ ታገኛላችሁ። ይሄኛው ደግሞ እነዚህ 80 አሐዱ መጽሐፍ ቅዱስ ላይ ያሉት ይሄ deuterocanonical books፣ እነዚህ መጽሐፍቶች ማለት ነው። Deuterocanonical book ኦችን በተመለከተ ዝርዝር መጽሐፍ የጻፈ ይሄ ማለት የብሉይ ኪዳን ሁለተኛ የቀኖና መጽሐፍትን እዝራ ሱቱኤልን፣ እዝራ ካልዕን፣ ጦቢትን፣ ዮዲትን፣ አስቴርን፣ መቃብያን፣ አንደኛ ሁለተኛ ሳልስን፣ ሲራክን፣ ጸሎተ ምናሴ፣ ተረፈ ኤርሚያስ፣ ሶስና፣ መጽሐፈ ባሮክ፣ መጽሐፈ ጥበብ፣ መዝሙረ ሰለስቱ ደቂቅ፣ ተረፈ ዳንኤል፣ መጽሐፈ ኩፋሌ፣ መጽሐፈ ሄኖክ evidence ኣቸው የሚዘረዝር ደግሞ ይሄ መጽሐፍ። ይሄ የሚናገረው The Case for the Deuterocanonical Evidence and Argument Holy Bible ነው። Evidence እየጠቀሰ የሚያብራራው ይሄ በነገራችን ላይ ከመጽሐፈ ሲራክ እየጠቀሰ፣ ከመጽሐፈ ሄኖክ እየጠቀሰ፣ ከመጽሐፈ መቃብያን እየጠቀሰ፣ ከመጽሐፈ ጦቢት እየጠቀሰ፣ ከዕዝራ ሱቱኤል እየጠቀሰ እንዴት በ66ቱ መጽሐፍ ላይ እንደተጠቀሱና እንደተብራሩ argument የሚገባ መጽሐፍ። ይሄንን ሁላችሁም ኦርቶዶክሳን ልታነቡት ይገባል። ይሄ የሁላችን ጉዳይ ነው። ስለ ገድላት ድርሳናት ማወቅ ጥሩ ነው፣ ትክክል ነን። 80 አሐዱ መጽሐፍ ቅዱስ መጥቀስ አለብን። በነገራችን ላይ የእኛ ግዴታ ነው። በነገራችን ላይ ብዙዎቻችን እነዚህን ጠቅሰን ስንሰብክ ራሱ አይታይም። ልክ የእነሱ መንፈስ ተጋብቶብን ይሄን ነው የምንጠቅሰው፣ እዚህ ጋር ነው የምንጠቅሰው፣ እንዘላቸዋለን። እዝራ ሱቱኤል ማን ይጥቀሰው? እሺ መጽሐፈ ጦቢትን፣ መጽሐፈ ዮዲትን፣ መጽሐፈ መቃብያንን፣ መጽሐፈ ሲራክን ማን ይጥቀሳቸው እነዚህ መጽሐፍቶች? ከመጽሐፈ ኩፋሌ ከመጽሐፈ ሄኖክ ማን ነው የሚሰብከው ወጥቶ? እኛ የምንቀበለው 80 አሐዱ መጽሐፍ ቅዱስ እንደሆነ ይታወቃል። ለምን እንደማንቀበላቸው እነዚህ? ይሄ የውጭ ሀገር ዜጋ evidence ያቅርብልን እኛ እያለን። ለዛም ነው The Case for the Deuterocanonical Evidence and Argument ብሎ ከገጽ 245 ጀምሮ እየጠቀሰ ነው ያስረዳው። የሚገርማችሁ የመጽሐፍ እያብራራ የሚገርምሽ በጣም የሚገርማችሁ የአውግስቲንን ጭምር መጽሐፍ እየጠቀሰ እንዴት የቀደሙ አባቶች mention እንዳደረጉት። ለምሳሌ አውግስቲን On the Trinity በተባለው መጽሐፉ ላይ ምን quote አድርጓል ይላል። Wisdom ን፣ መጽሐፈ ጥበብን ምዕራፍ 11 ቁጥር 21ን quote አድርጓል። አሁንም አውግስቲን On the Trinity በእንተ ስላሴ በተባለው መጽሐፉ ላይ Wisdom 12 18ን ጠቅሷል እያለ ይሄ ትልቅ ማንበብ ያለብን የቀደምት አባቶች ጠቅሰዋቸው አያውቁም ለሚሉ ሰዎች ይሄ ሁሉ ከ Wisdom ነው። ከሲራክ ደግሞ አውግስጢን City of God በተባለው፣ ሀገረ እግዚአብሔር በተባለው መጽሐፉ ላይ ሲራክን ጠቅሶታል። ሲራክ 7 17 ይኸው ይታያችኋል እዚህ ጋር። አሁንም አውግስጢን City of ሀገረ እግዚአብሔር በተባለ መጽሐፉ መጽሐፈ ሲራክን ጠቅሷል። እቺን መጽሐፍ ያነበበ ሰው በእንተ 80 አሐዱ መጽሐፍ ላይ ክርክር ውስጥ አይገባም። እያንዳንዱ ከቀደምት አባ አውግስጢን ብቻ ሌሎች ዮሐንስ አፈወርቅን እየጠቀሰ ማቴዎስ 17 ላይ ያለው ይሄው እዚህ ሲራክ ላይ 9:8 ላይ ያለው ነው ይላል ዮሐንስ አፈወርቅ Homily on Matthew ላይ። የማቴዎስ ወንጌልን በተረጎመ ድርሳኑ ላይ መጽሐፈ ሲራክን ጠቅሷል። ማን? ዮሐንስ አፈወርቅ። አንድ ብቻ አይደለም። ዮሐንስ አፈወርቅ Homily ማቴዎስ ወንጌል 52 6ን የት ላይ quote አድርጎታል? መጽሐፈ ሲራክ 34 20 ላይ ያለውን ነው። ዮሐንስ አፈወርቅ ከመጽሐፈ ጥበብ ጠቅሷል። ከመጽሐፈ ሲራክ አለው። ይህን ያህል ይሄ መጽሐፉ እንዳለ የቀደምት አባቶችን argument የሚናገር መጽሐፍ ነው። ግልጽ ነው ሀሳቡ። አላከበድኩባችሁማ። ዛሬ ትንሽ ጫን ያለ ይመስላል መሰለኝ። ይሄ በእንተ 80 አሃዱ መጽሐፍቶች የቀደምት አባቶች እንዴት mention አድርገው እንደጻፉ hard copy ውን ይሄ አማዞን ላይ ለምትገዙ The Case for the Deuterocanonical Evidence and Argument የሚል መጽሐፍ፣ ይሄም በደንብ አድርጋችሁ በደንብ ተማሩበት። አሁን ዘመኑ ዘመነ መረጃ ነው። መጽሐፍት የምንፈለፍልበት ነው። በደንብ የምናውቅበት ነው። በደንብ የምንጠይቅበት ነው። መረጃዎችን እየጠቀስን የምንማማርበት ወቅት ነው። Mention እያደረግን ስለሚጽፍ ይሄ መጽሐፍ በጣም ጥሩ ነው። በቃ እና ይሄው መጽሐፍ ጠቁሜያችኋለሁ እንድታነቡ ነው። አትናቴዎስ ራሱ እዚህ ጋር ተመልከቱ። አትናቴዎስ ስለ መናፍቃን ሲመልስ ከመጽሐፈ ጥበብ ጠቅሷል። ከ80 አሐዱ መጽሐፍ ቅዱስ ከመጽሐፈ ጥበብ ጠቅሷል። ሁሉም አለ እና ከዮዲት ጠቅሷል። የሚገርማችሁ አትናቴዎስ ጆዲት አትናቴዎስ እና ይሄ መጽሐፍ በጣም ግሩም የሆነ መጽሐፍ ነው። Quote quote ያደረገውን በጥቅስም ስለሚያስቀምጥ በደንብ አድርጋችሁ ተመልከቱ። Evidence ማለት ነው። ስለዚህ ይሄው ከዚህ ጀምራችሁ እስከ መጨረሻው ብትመለከቱ መጽሐፉ ብዙ ነገሮችን ሰፍሮ የያዘ ነው። ከእነዚህ መጽሐፍት ቀንድ ነው። ሌላው አንድ ብጨምርላችሁ ነገረ ገድላት በተመለከተ ይሄ መጽሐፍ ነው። The Saints የሚለው ማለት ነው። Hagiography ነው፣ ገድል ነው። And Geography in Jerome ይላል። ይሄ ስለ ቅዱሳን ገድላት ልክ ቅድም ካሳየኋችሁ ከዚህ መጽሐፍ ጋር አብሮ ያለ ማለት ነው። ሌላው ቅድም መዝሙር ያሬድ ያነሳልን ስለ ክብረ ነገስት ነው። ይሄ ተመልከቱ፣ እንደሚታያችሁ ክብረ ነገስት ነው። Book of the Glory of King ነው። ይሄ ደግሞ ስለ ታቦተ ጽዮን አመጣጥ ዝርዝር ጉዳይ የተጻፈ ነው። የእኛ ጋር አለ፣ ክብረ ነገስት አለ። ይሄ ደግሞ በእንግሊዝኛ ቅጂው ነው። ይሄንን ብትመለከቱ መልካም ነው ለማለት ነው። ይሄን ያክል መጽሐፍ ጥቆማ ካለ በቂ ይመስለኛል። ዲያቆን ዶክተር ዘላለም ይቀጥሉ። እርሶ ላሳይ ብዬ ነው አንድ ጉዳይ ለዛ ብዬ ነው ወደዚህ የገባሁት።
ዲያቆን ቃለ ሕይወትን ያሰማን። እሳቸው የሉም መሰለኝ። ቅድም ካሳየ መጽሐፍ የድንግል ማርያም ሕይወት ታሪክ የሆነ ስዕል አይቼ ነበርና የያዕቆብ መሰላል አይቻለሁ አይደል ካልተሳሳትኩኝ። እና እኛ ኦርቶዶክሳን ድንግል ማርያምን የያዕቆብ መሰላል ናት ድንግል ማርያም እንላለን እና ፈረንጆችም እንዴት አድርገው እየመሰከሩ እንደሆነ እኔ ራሱ እየገረመኝ ነበር ማለት ነው። ስዕሉ ሳይ ነው አጋጣሚ።
በጣም ነው የሚገርም በጣም እዚህ መጽሐፍ ላይ ስታየው ሙሉ ነገር ነው ያለው እዚህ መጽሐፍ ላይ ማለት ነው። ይሄ መጽሐፍ ላይ ሙሉ ነገር ማለት ነው። እንደው ለምታየው ትንሽ እንትኑን ላዙሩላችሁ መሰለኝ የሚረሩ እንደዚህ ነው የሚሻለው። አሁን እንደዚህ ነው የሚታያችሁ መሰለኝ። The Life of the Virgin Mary the Theotokos የሚል ማለት ይሄ በጣም በጣም ደጎስ ያለ መጽሐፍ ነው። ሙሉ የእመቤታችንን ከአያቶቿ ጀምሮ በስንት ዓመት ቤተ መቅደስ እንደገባች፣ የእናትና የአባቷ ስም፣ ቤተ መቅደስ ስትመጣ ስትገባ የነበረው ክስተት፣ ከቤተ መቅደስ በ12 ዓመቷ ቤተ መቅደስ 12 ዓመት እንደኖረች፣ ከዛ የዮሴፍ እጮኛ እንደሆነች፣ ጌታችን እንደወለደችው፣ ጌታችን ሲወለድ ገሊላ እንዴት እንደነበረች በዝርዝር ከነ ስዕሉ ነው የሚጠቅሰው ይህ መጽሐፍ ከነ ስዕሉ ማለት። ስለዚህ ይሄንን ከነዚህ መጽሐፍቶች ጋር የመወዳጀት ስራ መስራት አለብን። ይሄ ትልቅ መሰረታዊ ጉዳይ ነው። በተረፈ ሌላ ቀን ገባበታለሁ። በተለይ ደብተራ የሚለው ቃል በጣም ላስጨኋችሁ ሰዎች መጽሐፍ ቅዱስ ላይ ደብተራ የሚለው ቃል ድንኳን ማለት ነው። አንድም ቦታ ላይ ጥንቆላን የሚያሳይ ነገር የለውም። አንድም ቦታ ላይ ደብተራ የሚለው ጥንቆላን የሚያሳይበት አንድ ቦታ የለም። አንድ ይሄ የክህደት የጠላትነት ካልሆነ በስተቀር እንጂ አንድ ቦታ ላይ እንደዛ የሚያሳይ የለም። አንድ ቦታ ደብተራ የሚለው ጥንቆላ የሚልበት አንድ ቦታ ላይ የለም። አንዳንድ ሰዎች እንደውም ደብተራ የሚለው ቃል ሲያዩ እንደው በቃ ባዕድ ቃል ምናምን መስሏቸው ምናምን ነገር ላለመቀበል ላለመስማት ምናምን ይጥራሉ። ግን አይደለም፣ አለማወቃቸው ነው እንጂ እንደዛ የሚልም የለውም። እንደውም አንድ ሁለት እንየው ካላችሁ ላሳያችሁ። ደብተራ የሚለው ቃል መጽሐፍ ቅዱስ ላይ ኖሮ አንድም ቦታ ላይ ጥንቆላ የሚል ነገር ምንም ነገር የለውም። ስም ነው፣ ምንም ያሳፍር ነገርም የለውም። በዚህ ስም የሚነግዱ ሰዎች አሉ። አዎ አሉ። የሚነግደው እኮ ታዲያ ዲያቆንም ጭምር ይኖራል። በዚህ የሚነግድ መሪጌታም እኮ አለ። መተት የሚሰራ ቄስም አለ። ስለዚህ ምንም እንትና ሲሆን ደብተራ ሲሆን ምናምን ሌላ ነገር ትርጉም ሰጥቶ ሌላ ነገር ሲሆን ደግሞ ሌላ ትርጉም አይሰጥም። በቃ ስህተት ስህተት ነው። በቃ ጥንቆላ ውስጥ የገባ ዲያቆንም ይሁን መሪጌታም ይሁን ቄስም ይሁን ጥንቆላ ጥንቆላ ነው። ደብተራ የሚለው ስም ግን ጥንቆላን አይደለም የሚያሳየው። አንድ ሁለት ማስረጃዎችን ላሳይና እንደው በጣም ጨቅ ከሆነ መረጃ ላይ የተወሰነ ከሐዲስ ኪዳን እንደውም ማሳየው ላሳይና ከዚ በኋላ እናጠቃልላለን።
እዚህ ጋር ላሳያችሁ አንዴ፣ በ app ኡ እያረኩኝ ያሳያችኋለሁ። ከመጽሐፍ ቅዱስ የያዛችሁ ሰዎች ካላችሁ ራእየ ዮሐንስ ምዕራፍ ተመልከቱ። እዚህ ጋር ራእየ ዮሐንስ ምዕራፍ ስንት? 15 ቁጥር 5 ላይ ወእምድኅረ ዝንቱ ይላል ተርህወ መቅደስ ዘደብተራ ስም ይላል ዘውስተ ሰማይ ይላል። ዘደብተራ ስም ማለት ምን ማለት ነው? ጥንቆላ ነው። ዘደብተራ ስም ሲል ይሄንን ይኸው በአማርኛ ብትቀይሩት እዚህ ጋር ከዚህም በኋላ አየው የምስክርም ድንኳን የሚለውን እኮ ነው። የምስክርም ድንኳን ይላል። የምስክርም ድንኳን የሚለዋል እዚህ ጋር ደብተራ ስም ገንጥሉታ። ይሄንን እንግዲህ ደብተራ ስም ማለት የደብተራ ምስክር ማለት ነው። ቃል በቃል እኮ ነው የሚለው ዘደብተራ ስም ይላል። ደብተራ እኮ ነው የሚለው መጽሐፍ ቅዱስ እኮ ነው። እባካችሁ የማታውቁትን ነገር ገብታችሁ አትዘላብዱ ክርስቲያኖች። ስሙ አይደለም ችግሩ። ማንኛውም ሰው ክፉ ከሰራበት ዲያቆንም የሚለው ምዕመንም ቢሆን ጥንቆላ ጥንቆላ ነው፣ የተወገዘ ነው። ዕብራውያን ደግሞ ላሳይ። ዕብራውያን ምዕራፍ 10 ቁጥር ምዕራፍ 13 ቁጥር 10 ላይ ተመልከቱ ምን እንደሚል፣ እለ የሐርምዋ ለደብተራ ይላል። መጨረሻ ላይ ይታያችኋል። ዕብራውያን ምዕራፍ 13 ቁጥር 10 ላይ እለ የሐርምዋ ለደብተራ ይላል። እለ የሐርምዋ ለደብተራ የሚለው በአማርኛ ብናደርገው ምን ይላል እዚህ ጋር? ሊበሉ ድንኳኒቱን የሚያገለግሉ የሚለውን ቃል ማለት ድንኳኒቱን የሚለውን ዘደብተራ ይላል። ይኸው ይቅርታ፣ እለ የሐርምዋ የሚለውን መሰዊያ አለን ካለ በኋላ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ፣ ድንኳኒቱን የሚያገለግሉ የሚለውን እለ የሐርምዋ ለደብተራ ይላል። ደብተራ ስለሚል ጥንቆላ ነው። እኔ ስሙን ራሱ ሲሰሙ የምንጠየፍ ኦርቶዶክሳውያን አለን፣ የምንሸማቀቅ፣ እንደው ቃሉ ራሱ መጽሐፍ ቅዱስ ላይ ራሱ ያለ የማይመስለን ስህተት ነው ይሄ። በደንብ ቃሉን ተገንዝቦ ምንነቱን ተረድቶ በሚገባ መረዳትና ማወቅም ይገባል። ይሄ ከሁላችን ኦርቶዶክሳውያን የሚጠበቅ የቤት ስራችን ነው። አንድከምም ራሱ። እሺ፣ የዳዊት መዝሙር እንመልከት ደግሞ ልጨምር። የዳዊት መዝሙር ተመልከቱ። መዝሙር 77 በቅንፍ 78 ቁጥር 67። መዝሙር 77 በቅንፍ 78 ቁጥር 67 ወኀደጋ ለደብተራ ዮሴፍ ይላል። ወኢሐረዮሙ ለሕዝበ ኤፍሬም ይላል። ወኀደጋ ለደብተራ ኤፍሬም ማለት ምን ማለት ነው? ደብተራ ስድብ ነው። በአማርኛ ብንቀይረው ይሄንን እዚሁ ላይ ምን ይላል? የዮሴፍን ድንኳን ተዋት ይላል። የኤፍሬምንም ወገን አልመረጠውም ይላል። የዮሴፍንም ድንኳን የሚለውን ቃል ምን ይላል? ያው ወኀደጋ ለደብተራ ዮሴፍ፣ ለደብተራ ዮሴፍ ስለሚል ዮሴፍ ደብተራ ነው እያለ ነው። ደግሞ ይሄን የሚያነሱ ሰዎች መሪጌቶች መሆናቸው ነው የሚገርመኝ እኮ እኔ። ቤተክርስቲያን ያደግ ነው የሚሉ ሰዎች ናቸው እንጂ ጥንቆላ ነው ብሎ የሚጽፉ ደግሞ ደብተራን አስወግዱ ይላል። ይሄን አስወግደዋ መጽሐፍ ቅዱሱን። ያው ወኀደጋ ለደብተራ ዮሴፍ ይላል። ዮሴፍ ምን ሆነ? ጥላቻ መጥፎ ነው ክርስቲያኖች። ጥንቆላ የተወገዘ ነው። አዎ የተወገዘ ነው። ይሄንን ድንኳን ውስጥ የሚማር መሪጌታ የሚሆን ቄስም ይሁን ምዕመንም ቢያደርገው የተወገዘ ነው። አለቀ። ከስሙ ጋር ለም ጉዳዩ። ይህን የሚያደርግ ዲያቆንም ሆነ ይህን የሚያደርግ ቄስም ሆነ ውጉዝ ነው። አለቀ። ምንም ይሄ እናንተ ስለተናገራችሁ የምናሻሽለው ምናምን ነገር አይደለም ያለው። ከዚህ ጋር መያያዝም አይደለም። እናንተ ባትሉንም አይቀርም። እና አንዳንድ ጊዜ ስሞችን መጽሐፍ ቅዱስ ላይ ስላገኙ ብቻ ሮጠው ለውግዘት ምናምን የሚሮጡ ሰዎች አሉና ይሄን አስተካክሉ። ያልተባለ ነገር አንበል። ቤተክርስቲያናችን የጠራ ወደዛ ወደዚህ የማይል የጸና ትምህርት አላት። ያንን የጸና ትምህርቷ መጠበቅ ከሁላችን ይጠበቅብናል፣ ግዴታችንም ጭምር ነው። እሺ አንድ ሶስተኛ ምሳሌ ላቅርብና ከዛ አጠቃልላለሁ። እዚህ ዕብራውያን 8:3 እንየው። ዕብራውያን 8:3 8:2 እንየው። 8:2 ነው። እንዘ ይቀውም ሎሙ ለቅዱሳን በደብተራ ጽድቅ ይላል። ለቅዱሳን በደብተራ ጽድቅ የሚቆም ማለት ነው።
ምን ማለት ነው? እንዘ ይቀውም ሎሙ ለቅዱሳን በደብተራ ጽድቅ እንተ እግዚአብሔር ተከላ ወአኮ ሰብእ ይላል። በአማርኛ ይህን ብንቀይረው ምን ማለት ነው? እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። የእውነተኛይቱ ድንኳን የሚለውን በግዕዝ ምን ይለዋል? አይታችኋል። እዚህ ጋር በደብተራ ጽድቅ፣ ጽድቅ ማለት እውነት ነዋ። በደብተራ ጽድቅ ማለት እውነተኛ ድንኳን ማለት ነው። በእውነተኛ ድንኳን የሚለውን በደብተራ ጽድቅ ይላል። ድንኳን ማለት ነው ደብተራ ማለት በጎጆ ቤት በድንኳን ቁጭ ብሎ የሚማር ማለት ነው። የቆሎ ተማሪ ደብተራ ይባላል። ጠንቋይ ማለት አይደለም። ይኸው ቃል በቃል እኮ ነው ያለው መጽሐፍ ቅዱስ ላይ በደብተራ ጽድቅ ይላል። በአማርኛ ይኸው የእውነተኛይቱ ድንኳን ይላል። አይበቃችሁ? ይኸው ደብተራ። እና አንዳንድ ሰዎች ስሙን ሲያዩት ራሱ የመደንገጥና የመፍራት ነገር ሲገጥመን እውነት ይህንን ማስተካከልና ማረቅ ይገባል፣ ማስተዋልም ይገባል ለማለት ነው። የዛሬ ትምህርታችን በዚህ ብናጠቃልለውስ ይበቃል። እንደዚህ አይነት ምሳሌዎችን ከሰጠን መጽሐፍ ቅዱሳዊ ማስረጃዎችን ካቀረብን በቂያችን ነው። ገብታችሁ ዩቲዩብ ላይ ገድላት ድርሳናት ላይ የተመለሰው መልስ ስሙ። ገድለ ዘርዓ ብሩክ ላይ የጠየቃችሁልኝ ጥያቄ፣ ገድለ ተክለ ሃይማኖት ላይ የጠየቃችሁ፣ ተአምረ ማርያም ላይ የተጠየቀው ጥያቄ ደግሞ ነገ ከነገ ወዲያ በዚህ 3 ቀን 4 ቀን ውስጥ በዩቲዩብ ላይ እንለቀዋለን። ተከታተሉት። ሰብሰብ አድርገን መልሳል። እናንተ ሰምታችሁ ለጓደኞቻችሁ፣ ለዘመዶቻችሁ፣ ለስራ ባልደረቦቻችሁ አሰምታችሁ እውነተኛውን ኦርቶዶክሳዊ ትምህርት እንዲረዱ አድርጉ። በገድላት ድርሳናት ላይ ቀጣይ የሆነ continuous ትምህርቶችን በተቻለ መጠን እየሰጠን እየቀጠለን እንማማራለን ማለት ነው። እግዚአብሔር የሁላችን መጨረሻ ያሳምርልን። የምትሉት ነገር ከሌለ ምስጋና ብለን እንጨርስ። እሺ ፍቅረ ማርያም።
ዲያቆን ቴዲ ቆንጆ ሀሳብ ነው። ልክ እንደዚህ ነው በቃ መሆን ያለበት። ለወደፊትም እንደ specific ርዕሶችን እያነሱ አንዳንድ ሀሳባቸው የተለወጠ ትርጓሜያቸው ስሁት የሆነ ሀሳቦችን ከቤተ ክርስቲያን መጽሐፍት ከመጽሐፍ ቅዱስም አንጻር እንዴት ይታያል የሚለውን ማየት ያስፈልጋል። ምናልባት ቅድም አንድ ነገር ስናገር ነበር። እኔ በተለይ የቅዱስ ትውፊት ትምህርቶች ወይ ደግሞ ድርሳናትና ገድላት በቤተ ክርስቲያን የታመኑ የቤተ ክርስቲያን አባቶችም የሚያምኑባቸው ያስተማሩባቸው ናቸው። ወንጌልን ያብራራንባቸው ወንጌል በተግባር ያየንባቸው ስለሆኑ ነው የምንቀበላቸው። ይህን ደግሞ እኛ አይደለንም ሐዋርያን አበውም የተቀበሏቸው ናቸው እያልኩ ነበርና እንደው አንድ አባት ወይ ሁለት አባት ብቻ ለመጥቀስ ያክል ነው። የመጀመሪያው አውሳቢዎስ ዘቂሳሪያ በእንተ መንፈስ ቅዱስ ላይ በተለይ ስለ ድርሳናትና ገድላት መጽሐፍት ላይ ምን ይላል? ገጽ 27 ቁጥር 66 ላይ እንዲህ ይላል። በቅድስት ቤተ ክርስቲያን ተጠብቀው ካሉት ትምህርቶች ሃይማኖትና ስብከቶች አንዳንዶች በመጽሐፍ ሌሎች ግን በሐዋርያት ትውፊት የተሰጡ ናቸው። ሁለቱም ተመሳሳይ ስልጣን አላቸው። ስለ ቤተ ክርስቲያን መቋቋም በጥቂቱም ቢሆን የሚያውቅ ሰው ይሆን ዘንድ ያስችላሉ። ያልተጻፉትን ልማዶች ሁሉ ተገቢ እንዳይደሉ በቁጥር ብንጥላቸው በጣም አስፈላጊ የሆኑ የወንጌል ክፍሎችን እናጣለን ይላል። Even ያልተጻፉትን እንኳን ብንጥላቸው ነው የሚለውና ትምህርቶቻችን ባዶ ይሆናሉ ብሎ ያስቀምጠዋል። ቅዱስ ዮሐንስ አፈወርቅም ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15ን ትርጓሜውን እንደው እያየው ነበርና ብዙዎቻችን አሁን ስለ ገድላት ስለ ድርሳናት ሲጠቀስ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ቃሉ የሚለው እንደዚህ ነው። ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይንም በመልእክታችን የተማራችሁትን ወግ ያዙ የሚለውን ቅዱስ ዮሐንስ አፈወርቅ ትርጓሜው ላይ ምንድን ነው የሚለው? ይህንን በተረጎመበት ላይ ለቤተ ክርስቲያን ትውፊት መታመን ይገባል ብሎ ነው ቃል በቃል የሚጽፈው ማለት ነው። ሌላኛው እነ ኦሪገን ደግሞ Tradition and Orthodoxy የሚለው ላይ page 18 ላይ ምንድን ነው የሚለው? በትውፊት አርባዕቱ ወንጌልን አወቅሁ ወይንም በትውፊት አራቱን ወንጌሎችን አወቅኩ እነርሱም እውነት መሆናቸውን አረጋገጥኩ ይላሉና እነ ታድሮስ ማላቲም የጻፏቸው አሉ። ሌሎች በቅርቡ እንኳን ያሉ አባቶች እና በቤተ ክርስቲያን የታመኑ አባቶች የተረጋገጡ መጽሐፍቶች ናቸው። እንደው ብዙ ጊዜ እኛ Local እየሆንን እዚሁ በዚሁ ለመጥቀስ እየሞከርን ነው እንጂ የቤተ ክርስቲያን የታመኑ አባቶች ሐዋርያን አበው የምንላቸው በራሱ ያስተማሯቸው ትምህርቶች መሆናቸውን አውቀን ልንረዳቸው፣ ልንጠብቃቸው፣ ልንማርባቸው ይገባል እንጂ እንደው ዶግማ አይደሉም በሚል ቃል ብቻ የምንተዋቸው አይደሉም። ይልቁንስ እንደውም ወንጌል ተብራርቶባቸው ያየናቸው መጽሐፍቶች መሆናቸውን ተረድተን እንግዲህ ወንድማችን ዲያቆን ቴዲም ለወደፊቱ ያው ፕሮግራም ተይዟል በዚህ ጉዳይ ላይ ሰፊ ትምህርቶች እንደሚሰጥ፣ ስለዚህ ሁላችንም በልቦናችንን አነሳስተን ዝግጁዎች ሆነን ማስታወሻ እየያዝን መማር ይኖርብናል ለማለት ያክል ነው። ክብር ያድልልኝ ቴዲ።
እግዚአብሔር ይስጥልን መምህራችን። አሁን የተጠቀምኩት app ለጠየቃችሁኝ ሰዎች ይኸውላችሁ Play Store ላይ ትገቡና Bible in Amharic ትላላችሁ። Bible in Amharic ስትሉ ብዙ ያመጣላችኋል። App ኡን ሲያመጣላችሁ መጨረሻ ላይ እችኛዋን ነው የምትመርጧት። እችኛዋ Bible in Amharic and ግዕዝ የምትል የለችም እዚህ ጋር King James Version የምታሳየዋ Bible in Amharic የምትለዋ እችኛዋ ማለት ነው። ይሄኛው ማለት ነው። በቃ እኔ ስላለኝ ያው open ነው የምለው፣ እናንተ ግን install ታደርጋላችሁ። እቹት screenshot ለምታደርጉ ሰዎች አሁን የተጠቀምኩበት app ማለት ይሄ ነው። አማርኛ አለው፣ ግዕዝ አለው፣ ትግርኛ አለው። ይኸው Bible in Amharic ትሉና and ግዕዝ ይላል። King James Version እኔ install ስላደረኩት ነው። ከዛ እናንተ install ታደርጉታላችሁ ማለት ነው። አነሳችኋት፣ ወሰዳችኋት። ይሄ ማለት ነው። ስለዚህ እዛው ላይ ግዕዝ ይቀይራል፣ King James Version ይቀይራል፣ አማርኛ ይቀይራል፣ ትግርኛ ይቀይራል፣ ግዕዝ ይቀይራል። በቃ እንዲህ እያደረጋችሁ መጠቀም ማለት ነው። በቃ app ኧን ማውረድ ነው። Play Store ላይ ያለላችሁ መውሰድ ነው። በቃ ምንም ከባድ ነገር የለውም። Search ስታደርጉ በአማርኛም በግዕዝም በእንግሊዝኛም በትግርኛም ያወጣል። ምንም ግራ የሚያጋባ ነገር የለውም። ግልጽ ነገር ነው። ገድል ያወጣል ከገደል ብላችሁ comment አድርጉ። እንጨርሳለን። እግዚአብሔር አምላክ የሁላችንን መጨረሻ ያሳምርልን። በምሕረቱ ሁላችንም በቤቱ ይትከለን። የእውነተኛው ቤተ መቅደሱ አገልጋይ አድርገን ማንንም ከቤቱ አያጥፋብን። ሁሉንም በቤቱ እንዲኖሩ እንዲበረቱ ያድርግልን። የሁላችን መጨረሻ ያሳምርልን። በጣም ጥንቃቄ እያደረግን በማስተዋል የምንጓዝበት ነው። የጸሎት ሰዎች ሁኑ። የቅዳሴ ሰው እንሁን። የስጋው ደሙ ሰው እንሁን። የቤተክርስቲያን ሰው እንሁን። የ live ክርስትና የቤተ መቅደስን የአካልን ሱታፌ አይተካም። በጣም ጥንቃቄ አድርጉ። Live ላይ ተማርን፣ live ላይ አስተማርን ማለት ቤተ መቅደስ ሄደን ባናስቀድስም ባንቆርብም ማህሌት ባንቆምም ችግር የለውም ማለት አይደለም። አይተካውም። እንዳትሳሳቱ። እናስቀድስ፣ ንስሐ እንግባ፣ ከምስጢራቱ እንካፈል። ቁርባን አማናዊ ነው ብሎ ማይቆርብ ሰው ምን ያደርጋል? ምን ይጠቅመዋል? ይህ ሰው ራስን ለካህን ማሳየት ይገባል እያለ ራሱን ለካህን የማያሳይ ኦርቶዶክሳዊ ምን ያደርገዋል? ጥቅሱን ስላየ እኮ አይጸድቅም። ጥቅሱን ስላገኘ እኮ አይጸድቅም። ይህንን እንዳይሳሳቱ ስህተትም እንዳይጨመር ጥንቃቄ እናድርግ። ማወቃችን ጥሩ ነው፣ መገንዘባችን ጥሩ ነው። ግን እኛ ንስሐ ካልገባንበት፣ ስጋው ደሙን ካልተቀበልን፣ ቤተክርስቲያን ካልሄድን፣ ውዳሴ ማርያም የማንደግም፣ ዳዊት የማንደግም፣ የማንጸልይ፣ የማንሰግድ ከሆነ የአፍ ብቻ ክርስትና ይሆናል። በነገራችን ላይ ኑ በብርሃኑ ተመላለሱ ማለት በ comment ብቻ ሳይሆን በህይወትም ያስፈልጋል፣ በጸሎትም ያስፈልጋል። እንጸልይላቸው እንጂ ወደ ብርሃን እንዲመጡ አይነ ልቦናቸው እንዲያበራላቸው። Comment ብቻ በቂ አይደለም። ጥሪ ብቻ live ላይ ገብቶ በቂ አይደለም። በህይወትም እንጥራቸው፣ እንጸልይላቸው፣ አይነ ልቦናቸው እንዲያበራላቸው፣ ከያዛቸው እርኩስ መንፈስ እንዲያርቃቸው፣ ከእልህ ከቁጭት ከስድብ ከጥላቻ ርቀው እውነተኛውን ብርሃን እንዲያዩ መጸለይም አለብን። ቻሌንጁ ጥሩ ነው፣ ግን በጸሎትም የታገዘ በቅዳሴ ጊዜም በጸሎት እያሰብናቸው በግል ጸሎታችን ጭምር እያሰብናቸው ሱባኤም ስንገባ በጸሎት እያሰብናቸው ልቦናቸውን አብራላቸው እያልን መለመን አለብን። ይህን እናድርግ ለማለት ነው። እንግዲህ ዩቲዩብ ላይ ተከታተሉ። ከአሁን በኋላ ተደጋጋሚ ጥያቄዎች የሚጠይቁ ሰዎች ዩቲዩብ ላይ አለ።